ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በ20ኛው የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያን አትሌቶች ለሜዳሊያ የሚፋለሙበት የሴቶች 10,000 ሜትር የፍጻሜ ውድድር መስከረም 3 ቀን 2018 ዓ.ም በኢትዮጵያ ሰዓት አቆጣጠር ከቀኑ 9 ሰዓት ተኩል ሰዓት አካባቢ ይካሄዳል። በውድድሩ ኢትዮጵያ በአራት አትሌቶች ትወከላለች። አትሌት ጉዳፍ ጸጋይ፣ አትሌት እጅጋየሁ ታዬ፣ አትሌት ፎቲየን ተስፋዬ እና አትሌት ጽጌ ገብረ ሰላማ ኢትዮጵያን በመወከል ይወዳደራሉ። በተጨማሪ ሻምፒዮናው በመክፈቻ ቀኑ ውሎ የ3000 ሜትር መሰናክል ወንዶች 6 ከ5 እና በ1500 ሜትር የሴቶች ውድድር ከቀኑ 7 ሰዓት ከ50 የማጣሪያ ውድድሮች ይከናወናሉ። የአሜሪካ ፕሬዚዳንት ዶናልድ ትራምፕ የቻርሊ ክሪክን ግድያ የፈጸመው ግለሰብ በቁጥጥር ስር መዋሉን አስታወቁ። ትራምፕ እንዳሉት ተጠርጣሪው በቁጥጥር ስር ሊውል የቻለው አንድ የማይታወቅ ሰው ለፖሊስ ጥቆማ በመስጠቱ ነው። ትራምፕ የተጠርጣሪውን ማንነት በግልጽ ባይናገሩም እድሜው ከ28 እስከ 29 ዓመት አካባቢ ሲሆን የተያዘው በአባቱ እገዛም እንደሆነም ገልጸዋል። የግድያው ተጠርጣሪ የትልቅ አውታር መረብ አካል ስለመሆኑ ግን እንደማያውቁ ተናግረዋል። ይህ አሳዛኝ ክስተት ብዙዎቹን ያስደነገጠ ሲሆን ተጠርጣሪው በቁጥጥር ስር መዋሉ ለቤተሰቦቹና ወዳጅ ዘመዶቹ የተስፋ ጭላንጭል ሊሆን ይችላል ብለዋል። ቡርኪና ፋሶ ለአፍሪካውያን ተጓዦች የቪዛ ክፍያን ሰረዘች። ቡርኪና ፋሶ ሰዎችና ሸቀጦችን ወደ ሀገሪቱ በቀላሉ የሚገቡበትን ሁኔታ ለማመቻቸት ለሁሉም አፍሪካውያን ተጓዦች ከቪዛ ነጻ የሆነ መግቢያ አስተዋውቋል። ከወታደራዊ መሪ ካፒቴን ኢብራሂም ትራኦሬ የተመራው የካቢኔ ስብሰባ ተከትሎ የሀገሪቱ የደህንነት ሚኒስትር መሐመዱ ሳና ከአሁኑ ጀምሮ ማንኛውም የአፍሪካ ሀገር ወደ ቡርኪና ፋሶ ለመጓዝ የሚፈልግ ዜጋ ምንም አይነት ክፍያ አይከፍልም ብለዋል። ክፍያውን አፍሪካውያን ጎብኚዎች ግን የኦንላይን ቪዛ ማመልከቻ እንዲያቀርቡ ይጠበቅባቸዋል። ከመጽደቁ በፊት ግን ይገመገማል ሲሉ ሚኒስትሩም አብራርተዋል። የምዕራብ አፍሪካ ሀገር እንደ ጋና፣ ሩዋንዳ እና ኬንያ ለአፍሪካ ጎብኚዎች የጉዞ መስፈርቶችን ያቃለሉ ሀገራትን ተቀላቅላለች። ራምቻንድራ ፓውዴል የኔፓል የሽግግር መንግስት ፕሬዝዳንት ሆነው ተመረጡ። አዲሱ ፕሬዝዳንት ተቃዋሚዎች እንዲረጋጉ ጥሪ አቅርበዋል። ፓዳል የተቃዋሚዎችን ጥያቄ ለመመለስ ሁሉንም ጥረቶች እያደረግን ነው ብለዋል። ሁሉም ወገኖች ነገሮች እስከሚስተካከሉ በዚህ ሊተማመኑ ይገባል ሲሉም ተናግረዋል። በነበረው ተቃውሞ 34 ሰዎች መሞታቸውንና 1368 ሰዎች መጎዳታቸውን ፕሬዝዳንቱ አስታውሰዋል። በግርግሩ 14307 እስረኞች ማምለጣቸውን የኔፓል ፖሊስ ቃል አቀባይ ቢኖድ ጊማዬር አስታውቀዋል። የእስራኤል ጠቅላይ ሚኒስትር ኳታር አሸባሪዎችን ከሀገሯ እንድታባረር አሊያም ለፍርድ እንድታቀርብ አዘዙ። ኳታርና አሸባሪዎች የሚያስጠጉ ሀገራት በሙሉ ወይ እንድታባረሯቸው ወይንም ለፍርድ እንድታቀርቧቸው ጠይቃለሁ፣ ምክንያቱም እናንተ የማታደርጉት ከሆነ እኛ እናደርገዋለን ብለዋል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ። ኔታንያሁ ይህንን ያሉት ባለፈው ማክሰኞ የእስራኤል ጦር በኳታር ዋና ከተማ በሐማስ የተደራዳሪ ልዑክ ላይ ያነጣጠረ ጥቃት መፈጸሙን ተከትሎ ነው። እስራኤል በዶሃ የፈጸመችውን ጥቃት በርካታ ሀገራት ዓለም አቀፍ ሕግን የሚጥስ ነው በሚል ማውገዛቸው ይታወቃል። የትራምፕ አስተዳደር የአሁኑ ማዕቀብ በቡድኑ ላይ ያነጣጠረ ትልቁ እርምጃ ነው ሲል የተደመጠ ሲሆን የዩናይትድ ስቴትስ ከየመን ሁቲዎች ጋር በተገናኙ 32 ግለሰቦችና አካላት ላይ እንዲሁም በአራት መርከቦች ላይ ማዕቀብን ጥላለች። ሁቲዎች ከ2023 መገባደጃ ጀምሮ በመቶዎች የሚቆጠሩ ሰው አልባ አውሮፕላኖችና የሚሳይል ጥቃቶችን በቀይ ባህር መርከቦች ላይ በመክፈት የንግድ እንቅስቃሴን በማቋረጥ እስራኤል በጋዛ ላይ እያካሄደች ባለው ጦርነት ከፍልስጤም ጋር በመተባበር ከእስራኤል ጋር የተገናኙ መርከቦች ላይ ያነጣጠሩ ጥቃቶችም እየፈጸሙ ነው። ዩናይትድ ስቴትስ በመጋቢት ወር ላይ የየመን ሁቲዎች እንቅስቃሴ አንሳር አላህ ተብሎ የሚጠራው የውጭ አሸባሪዎች ድርጅት አካል አድርጎ መሰየሙን አይዘነጋም ሲል ዳጉ ጆርናል ዘግቧል። በኮንጎ 86 ተማሪዎች በጀልባ አደጋ ሕይወታቸው አለፈ። ጀልባዋ የሰጠመችው ከመጠን በላይ ሰዎች በመያዟ ነው ተብሏል። በባሱንኩ ግዛት በተከሰተው በዚህ አደጋ ምን ያክል ሰው በሕይወት እንደተረፈም አልተገለጸም። የቀድሞው የአውሮፓ ህብረት ዲፕሎማቶች ህብረቱ ከእስራኤል ጋር ያለውን ትብብር እንዲያቆም አሳሰቡ። ከ300 በላይ የቀድሞው የአውሮፓ ዲፕሎማትና ባለስልጣናት የአውሮፓ ህብረት በእስራኤል ላይ ቆራጥ እርምጃ እንዲወስድ ጠይቀዋል። 314 ፈራሚዎች የተሳተፉበት ደብዳቤ የአውሮፓ ህብረት በእስራኤል መንግስት ላይ ያነጣጠረ ማዕቀብ በአስቸኳይ እንዲጥልና በአውሮፓ ህብረትና በእስራኤል መካከል ያሉ ስምምነቶችን እንዲያቆም አጥብቀን እናሳስባለን ብለዋል። ስምምነቶቹ በንግድ፣ በኃይል አቅርቦት፣ በአካባቢና በምርምር መስኮች ያሉትን ይጨምራል ተብሏል። ደብዳቤ ሁሉም የአውሮፓ ህብረት አባል ሀገራት ለፍልስጤም መንግስት እውቅና እንዲሰጡም ጠይቋል ሲል ብስራት ዘግቧል።
አልባኒያ በሰው ሰራሽ አስተውሎት የተሰራች ሚኒስተር በመሾም በዓለም የመጀመሪያው ሀገር ሆናለች። የሀገሪቱ ጠቅላይ ሚኒስትር ኤዲ ራማ ሙስናን ለመታገል በሚል በሰው ሰራሽ አስተውሎት AI የተሰራች ሚኒስተር በካቢኔያቸው ማካተታቸውን አነጋጋሪ ሆኗል። የሰው ሰራሽ አስተውሎት ስሪት የሆነችው ሚኒስትር ዲየላ የሚል ስያሜ የተሰጣት ሲሆን ፀሐይ የሚል ትርጉም እንዳለውም ተነግሯል። ጠቅላይ ሚኒስትሩ የሀገሪቱ ባህላዊ ልብስ ለብሳ የምትታየው ሚኒስትር ባስተዋወቁበት መልእክታቸው የጉቦና የእጅ ጥምዘዛ ማስፈራሪያዎችን ስጋት የለባትም ነው ያሉት። የመንግስት ስራዎች የሚከናወኑት ተቋማትና ኩባንያዎች ለመምረጥ የሚከናወኑ ጨረታዎችን ለመቆጣጠር ኃላፊነት የተሰጣት ሲሆን የመንግስት ስራዎች ቀልጣፋ ለማድረግና ተጠያቂነትን ለማረጋገጥ እገዛ እንደምታደርግም ታምኖባታል። የ AI ስሪቷ ሚኒስትር ዘመኑ የደረሰባቸውን የቴክኖሎጂ ውጤቶች በመጠቀም ከማይክሮሶፍት ኩባንያ ጋር በመተባበር የበለጸገች መሆኗን አሶሺየትድ ፕሬስ ዘግቧል። በአሁኑ ጊዜ የሰው ሰራሽ አስተውሎት ቴክኖሎጂ ማሽኖች የሰውን የማሰብ ችሎታ የሚጠይቁ ተግባራትን እንዲፈጽሙ እያስቻለ በከፍተኛ ፍጥነት በማደግ ላይ እንዳለም ይነገራል። የሰሜን ኮሪያ መንግስት የውጭ ፊልሞችና የቴሌቪዥን ድራማዎችን ሲመለከቱና ሲያካፍሉ የተያዙ ሰዎችን ጨምሮ የሞት ቅጣትን የበለጠ ተግባራዊ እያደረገ መሆኑን የተባበሩት መንግስታት ድርጅት ያወጣው ዘገባ አሳውቋል። ከፍተኛ ገደብ የተጣለባቸው ይህንን ድርጊት ሲፈጽም የተገኘ ዜጋ የግዳጅ የጉልበት ስራ እንደሚጠብቀውም ዘገባው አክሎ ገልጿል። የተባበሩት መንግስታት የሰብአዊ መብት ቢሮ እንዳመለከተው ባለፉት አስርት ዓመታት የሰሜን ኮሪያ መንግስት በሁሉም የዜጎች ህይወት እንቅስቃሴዎች ላይ ቁጥጥር አድርጓል። በዛሬው ዓለም በዚህ አይነት ገደብ ውስጥ የሚኖር ሌላ ህዝብ የለም ሲል ድርጅቱ ይፋ አድርጓል ሲል ዜናውን ያስነበበው ቢቢሲ ነው። ሪፖርቱ የተዘጋጀው ባለፈው 10 ዓመት ውስጥ ከሰሜን ኮሪያ አምልጠው የወጡ የ300 ሰዎችን ቃለ መጠይቅ በማድረግ ሲሆን የሞት ቅጣት በአብዛኛው ተፈጻሚ እንደሚሆንም ተናግረዋል። እንደ አውሮፓውያኑ አቆጣጠር ከ2015 ጀምሮ የሞት ቅጣት ተፈጻሚ እንዲሆን የሚፈቅዱ ቢያንስ ስድስት አዲስ ህጎች ተግባራዊ ሆነዋል ሲል ኢትዮ ኤፍኤም ዘግቧል። የተመድ ጠቅላላ ጉባኤ ለእስራኤል ፍልስጤም ግጭት የሁለት ሀገራት መፍትሄን ለመተግበር ያስችላል የተባለውን የኒውዮርክ ስምምነት አጸደቀ። የተመድ ጠቅላላ ጉባኤ በዛሬው ዕለት የኒውዮርክ ስምምነትን የሚደግፍ የውሳኔ ሀሳብ በአብላጫ ድምፅ ማጽደቁን አናዶሉ ዘግቧል። የኒውዮርክ ስምምነት ለፍልስጤም እውቅና ለመስጠት እንዲሁም ለእስራኤል ፍልስጤም ግጭት የሁለት ሀገራት መፍትሄን ለማስቀጠል ያለመ ነው። የፍልስጤምን ጥያቄ በሰላማዊ መንገድ ለመመለስና የሁለት ሀገራት መፍትሄን ለመተግበር በሚል የተዘጋጀ የውሳኔ ሀሳብ በ142 ድጋፍ፣ በ10 ተቃውሞና በ12 ተአቅቦ በአብላጫ ድምፅ ጸድቋል። የውሳኔ ሀሳቡን ከተቃወሙት መካከል እስራኤልና አሜሪካ የሚገኙበት ሲሆን በተመድ የእስራኤል አምባሳደር ዳኒ ዳኖን ይህን ስምምነት ተብዬ ማጽደቅ ሰላም ለመፍጠር ቁርጠኝነት አለመኖሩን ያሳያል ብለዋል። የአሜሪካው ተወካይ ሞርጋን ኦርታጉስ በበኩላቸው ስምምነቱ ግጭቱን ለማስቆም የሚደረጉ ሁነኛ ዲፕሎማሲያዊ ጥረቶችን የሚያስተጓጉል ነው ብለዋል። አክለውም ስምምነቱን ለሐማስ የልብ ልብ የሚሰጥና የሰላም እድል የሚጎዳ ነው ብለዋል። በፈረንሳይና በሳውዲ አረቢያ የቀረበው የኒውዮርክ ስምምነት ባለፈው ሐምሌ ወር በተመድ ዋና መስሪያ ቤት ስብሰባ በተካሄደበት ወቅት 17 ሀገራት ፈርመውት እንደነበረ ዘገባው አስታውሷል። ቻይና ለጠፈርተኞች ተብሎ የተሰራ ውሃ አልባ የልብስ ማጠቢያ ማሽን ይፋ አደረገች። ይህ ፈጠራ የጠፈር ጉዞ ላይ የንጽህና ችግሮችን በዘላቂነት ለመፍታት ያለመ ነው። ጠፈር ላይ ውሃን ውስን በመሆኑና የልብስ ማጠቢያ ማሽኖች ባለመኖራቸው ጠፈርተኞች ልብሳቸውን ደጋግመው ለመልበስ ይገደዳሉ። የቻይና የጠፈርተኝነት ምርምርና ስልጠና ማዕከል ተመራማሪዎች የፈጠሩት አዲሱ ማሽን ለዚህ ችግር መፍትሄ ይዞ መጥቷል። የአነስተኛ ሻንጣ መጠን ያለውና 12 ኪሎ ግራም የሚመዝነው ይህ መሳሪያ ልብሶችን ለማጽዳት እንፋሎት፣ ኦዞን እና የአልትራቫዮሌት ጨረሮችን ይጠቀማል። ማሽኑ በየዑደቱ 400 ሚሊ ሊትር ውሃ ብቻ ይፈልጋል። የጽዳት ሂደቱም 30 ደቂቃ ብቻ የሚወስድ ሲሆን 99.9% ቆሻሻን የማጽዳት አቅም አለው። ይህ ውሃ አልባ ማሽን በጠፈር ተልዕኮች ወቅት የሚያስፈልገው የልብስ መጠን ከ60% በላይ ሊቀንስ እንደሚችል ባለሙያዎች ይናገራሉ። ይህ ደግሞ ጨረቃና ማርስን ወደ መሳሰሉ አካላት ለሚደረግ ረጃጅም ጉዞዎች ወሳኝ ጥቅም አለው ይላሉ። ታላቁ የህዳሴ ግድብ ኢትዮጵያን በአጭር ጊዜ ከድህነት ለማላቀቅ ያላቸውን የተጨበጠ ተስፋ የሚያመላክት ሐውልት ነው ሲሉ የባህር ዳር ከተማ ነዋሪዎች ገለጹ። እናቶች ጭምር በመቀነታቸው ፈተው የገነቡት ግድቡ ግንባታው ተጠናቆ መልሶ ለእናቶችን የማገዶ ጭስ እንባ ለማበስ መመረቁ ለብዙዎች ተስፋን የፈነጠቀ ነው ብለዋል ነዋሪዎቹ ለኢቲቪ ሲናገሩ። ሲደረጉብን የነበሩ ፈርጀ ብዙ ጫናዎችን በህብረት ቆመን በጽናት ተቋቁመን በማለፍ ለምረቃው መድረሳችን የአድዋ ድልን የሚያስታውሰን ዳግማዊ አድዋ ነው ብለዋል። መላ ኢትዮጵያውያን ያለአንዳች ልዩነት ተረባርበን በራስ አቅም ያለምንም ድጋፍ እውን ያደረግነውን ግድቡን ከድህነት ወጥተን አንገታችንን ቀና አድርገን የምንኖርበት ዘመን መቃረቡን አብሳሪ ነው ሲሉ ገልጸውታል። ላለፉት 14 ዓመታት ያለማቋረጥ ለግድቡ ድጋፍ ሲያደርጉ መቆየታቸውን ጠቅሰው ህዝባዊ ተሳትፎ በሌሎች መሰል ፕሮጀክቶች ላይ ተጠናክሮ መቀጠል ያለበት ነው ብለዋል።
ኤሎን መስክ የዓለም ቁጥር አንድ ቱጃርነቱን ቦታ አስረከበ። የዓለም ቁጥር አንድ ቱጃር የነበረው አሜሪካዊው ቢሊዮነር ኤለን መስክ የቀዳሚነት ስፍራውን በኦራክል ኩባንያ መስራች ላሪ ኤሊሰን አስረክቧል። አጠቃላይ 385 ቢሊዮን ዶላር ሀብት የነበረው ኤለን መስክ እስከ ትናንትና ድረስ 101 ቢሊዮን ዶላር ሀብት በነበረው ላሪ ኤሊሰን በ8 ቢሊዮን ዶላር ተበልጦ የዓለም ቁጥር ሁለት ቱጃር ሆኗል። ላሪ ኤሊሰን ባወጣው የገቢ ሪፖርት አጠቃላይ ሀብቱ ወደ 393 ቢሊዮን ዶላር ከፍ ማለቱን የዓለም ቁጥር አንድ ቱጃር ለመባል በቅቷል። የዳታ አስተዳደር ኩባንያ ባለቤቱ ኤሊሰን በዚህ ፍጥነት ተምዘግዝጎ የዓለም ቁጥር አንድ ቱጃር መሆን ብዙዎቹን ማስገረሙን ብሉምበርግ ዘግቧል። የኩባንያው የአክሲዮን ዋጋ ዛሬ ማለዳ ላይ በ4% ከፍ ማለቱንም ተናግሯል። እድሜው ለትምህርት የደረሰ ልጅን ትምህርት ቤት አለመላክ በሕግ ተጠያቂ ያደርጋል ተባለ። ወላጆች ወይም አሳዳጊዎች እድሜው ለትምህርት የደረሰ ልጅን ወደ ትምህርት ቤት አለመላክ በሕግ እንደሚያስጠይቅ ተገንዝበው የሚጠበቅባቸውን ኃላፊነት እንዲወጡ ትምህርት ሚኒስቴር አሳስቧል። ከመስከረም 5 ቀን 2018 ዓ.ም ጀምሮ ሁሉም ትምህርት ቤቶች ለትምህርት ክፍት ሆነው የመማር ማስተማር ስራቸውን እንደሚጀምሩ ሚኒስቴሩ አስታውቋል። የአንደኛ ደረጃ ትምህርት ነጻና ግዴታ መሆኑን በመገንዘብ ልጆችን ወደ ትምህርት ቤት መላክ፣ ሀገራዊ ንቅናቄን በመቀላቀል የዜግነት ግዴታን መወጣት አስፈላጊ መሆኑንም ተገልጿል። ኢትዮጵያ ችላለች ታላቅ ህዝባዊ የድጋፍ ሰልፍ ፕሬዚዳንት ታዬ አጽቀሥላሴ በተገኙበት አዲስ አበባ እየተካሄደ ነው። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ መመረቁን አስመልክቶ ኢትዮጵያ ችላለች በሚል መሪ ቃል ፕሬዚዳንት ታዬ አጽቀሥላሴ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ከንቲባ አዳነች አቤቤና ሌሎች ከፍተኛ የመንግስት ስራ ኃላፊዎች በተገኙበት ታላቅ ህዝባዊ የድጋፍ ሰልፍ በመስቀል አደባባይ እየተካሄደ ይገኛል። አትሌት ትዕግስት አሰፋ የመጀመሪያውን የብር ሜዳሊያ ለሀገሯ አስገኘች። በ20ኛው የዓለም አትሌቲክስ ሻምፒዮና የሴቶች ማራቶን ውድድር አትሌት ትዕግስት አሰፋ ሁለተኛ ደረጃን ይዛ አጠናቃለች። አትሌት ትዕግስት በኬንያዊቷ አትሌት ጋራ ብርቱ ፉክክር አድርጋ ነው የብር ሜዳሊያ ለሀገሯ ያስገኘችው። በሴቶች ብቻ የማራቶን የዓለም ክብረ ወሰን ባለቤቷ ትዕግስት አሰፋ ርቀቱን ለማጠናቀቅ 2 ሰዓት 24 ደቂቃ ከ45 ሰከንድ ወስዶባታል። ኬንያዊቷ ውድድሩን በቀዳሚነት በማጠናቀቅ የወርቅ ሜዳሊያ አግኝታለች። በሱዳን የ3 ወር ተኩስ አቁም እንዲደረግ ጥሪ አቀረበ። የአሜሪካ፣ ግብጽ፣ ሳውዲ አረቢያ እና ዩናይትድ አረብ ኤሚሬትስ የውጭ ጉዳይ ሚኒስትሮች በጋራ ባወጡት መግለጫ በሱዳን ውስጥ ለ3 ወራት የሚቆይ ተኩስ አቁም እንዲደረግ ጥሪ ያቀረቡ። እነዚህ አራት ሀገራት በመግለጫቸው ለሱዳን ጦር ሰላማዊ መፍትሄ ነው ያሉትን ምክረ ሀሳብም አስቀምጠዋል። ምክረ ሀሳባቸውን በሚቀጥሉት 9 ወራት ሰላማዊ የስልጣን ሽግግር እንዲደረግና በሲቪል የሚመራ መንግስት እንዲመሰረት የሚጠይቅ ሲሆን ሽግግሩ የሱዳንን ህዝቦች ፍላጎት የሚያሟላ መሆን እንዳለበትም አሳስበዋል። ጨምረውም ለዚህ ግጭት ምንም አይነት ወታደራዊ መፍትሄ የለውም፣ የሱዳንን አስተዳደር ወደ ቀድሞው መመለስ ተቀባይነት የሌለውና ሰላምን አደጋ ላይ የሚጥል ነው ብለዋል። በመሆኑም የሱዳን ሰላም ሊረጋገጥ የሚችለው ሱዳናውያን በመረጡት ሁሉም ያካተተ የሽግግር ሂደት መሆኑን የጠቀሱት አራቱ ሀገራት ይህ የሽግግር ሂደት በሁለቱ ተፋላሚ አካላት መመራት እንደሌለበትም በምክረ ሀሳባቸው አስቀምጠዋል። ለዚህ መግለጫ በጄኔራል አብዱልፈታህ አልቡርሃን የሚመራው የሱዳን መንግስት በሰጠውም መልስ ምክረ ሀሳቡን ሙሉ በሙሉ እንደሚቀበለው አስታውቋል። በመሐመድ ደጋሎ የሚመራው ፈጥኖ ደራሽ ኃይል ግን ይህ ዘገባ እስከተዘጋጀበት ጊዜ ድረስ ያለው ነገር የለም። ፕሬዚዳንት ትራምፕ የኔቶ አባል ሀገራት የሩሲያ ነዳጅ መግዛት እንዲያቆሙ በቻይና ላይ ቀረጥ እንዲጥሉ ጥሪ አቀረቡ። የአሜሪካ ፕሬዚዳንት ዶናልድ ትራምፕ የኔቶ አባል የሆኑ ሁሉም ሀገራት ከሩሲያ ነዳጅ መግዛታቸውን ሙሉ በሙሉ እንዲያቆሙ ጥሪ አቀረቡ። በተጨማሪም ሩሲያ በዩክሬን ላይ የምታደርገው ወረራ እንድታቆም ለማስገደድ በቻይና ላይ ከፍተኛ የንግድ ቀረጥ ወይም ታሪፍ እንዲጣል አሳስበዋል። ፕሬዚዳንት ትራምፕ በማህበራዊ ሚዲያ ገጻቸው ባሰፈሩት መልእክት አንዳንድ የኔቶ አባላት የሩሲያን ነዳጅ መግዛታቸው አስደንጋጭና ድርጊቱ ከአውሮፓውያኑ መንግስታት ጋር ሩሲያ በምታደርገው ድርድር ላይ አቅማቸውን የሚያዳክም መሆኑን ገልጸዋል። አክለውም በቻይና ላይ ከ50 እስከ 100 የሚደርስ ቀረጥ እንዲጣል የጠየቁ ሲሆን ይህም በሩሲያ ላይ የቻይናን ተጽዕኖ ለመቀነስና ጦርነቱን ለማስቆም እንደሚረዳም ገልጸዋል። ይህ እርምጃ ሩሲያና ዩክሬን ሰላም ከፈጠሩ በኋላ ሊነሳ እንደሚችልም አስታውቀዋል። ትራምፕ የኔቶ አባል ሀገራት ከሩሲያ የነዳጅ ግዥን እንዲያቆሙ ካደረጉ በኋላ በሩሲያ ላይ ዋና ዋና ማዕቀቦችን ለመጣል ዝግጁ መሆናቸውን ገልጸዋል። ይሁን እንጂ አንዳንድ የኔቶ አባላት የሆኑት ቱርክ፣ ሃንጋሪና ስሎቫኪያ አሁንም የሩሲያ ነዳጅ ዋና ገዢዎች መሆናቸውን ተዘግቧል። ኡጋንዳ አዲስ የእሳት አደጋ መከላከያ ተሽከርካሪ ይፋ አደረገች። ኡጋንዳ በራሷ ሀገር የተሰራ ለማንኛውም መልክዓ ምድር የሚሆን አዲስ የእሳት አደጋ መከላከያ ተሽከርካሪ ይፋ አደረገች።
የእኛ ፈጠራ ውጤት የሆነውንና ሙሊሮ ወይም እሳት የሚል ስያሜ የተሰጠው የእሳት አደጋ መከላከያ ተሽከርካሪያችንን ለአሜሪካ፣ ሩሲያ፣ ዩናይትድ ኪንግደም እና የአውሮፓ ህብረት ሀገራት አምባሳደሮች በማቅረቤ ተደስቻለሁ ሲሉ ፕሬዚዳንት ዩሪ ሙሴቬኒ ተናግረዋል። ሙሴቬኒ አክለው የጦር ሰው እንደመሆኔ እኔ ራሴ እሳት አጠፋ ነበር፣ ቅጠላማ ቅርንጫፎችን በመጠቀምና እሳቱንም ከኋላ በመቅረብ እናጠፋ ነበር ብለዋል። ፕሬዚዳንቱ ካላቸው ልምድና ወታደራዊ መሰረታቸው በመነሳት እንዲሁም ሰደድ እሳትን በቴሌቪዥን በመመልከት ብረት ለበስ የእሳት አደጋ መከላከያ ተሽከርካሪ መሰራቱን አስረድተዋል። ተሽከርካሪው የአፍሪካን የእሳት አደጋ መከላከያ ስልቶች ከወታደራዊ ታንክ ቴክኖሎጂ ጋር በማዋሃድ ለሌሎች ሀገራት ማሳያ እንዲሆን ተደርጎ መሰራቱ ተጠቁሟል። ፕሮጀክቱ ኡጋንዳ ማህበረሰብን ለሚጠቀሙ ተግባራትና የአፍሪካ ፈጠራዎችን በዓለም አቀፍ ደረጃ ለማስተዋወቅ ቁርጠኛ እንደሆነችም ያሳያል ሲሉ ፕሬዚዳንቱ ጨምረው ገልጸዋል። የኳታር ጠቅላይ ሚኒስትር እና የአሜሪካ ፕሬዚዳንት እስራኤል በዶሃ ያደረሰችውን ጥቃት በተመለከተ ለመምከር ተገናኙ። የኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን ቢን ጃሲም አልታኒ በዚህ ሳምንት እስራኤል በዶሃ ላይ በፈጸመችው ከባድ ጥቃት ዙሪያ ለመምከር በኒውዮርክ ከፕሬዚዳንት ዶናልድ ትራምፕ ጋር ተገናኝተዋል። የሀገሪቱ የውጭ ጉዳይ ሚኒስትር ሼክ መሐመድ ባሳለፍነው ማክሰኞ እስራኤል በዶሃ የጋዛ ጦርነትን ለማስቆም በትራምፕ በቀረበው አዲስ ስምምነት ላይ ሲወያዩ የነበሩ አምስት የሐማስ አባላትንና የኳታር የደህንነት ባለስልጣናት ጥቃት ሰንዝራ መግደሏን ተከትሎ ነው ከትራምፕ ጋር ለመመካከር የተገናኙት ብለዋል። ከትራምፕ ጋር ከሚደረገው የራት ስብሰባ በፊት ሼክ መሐመድ ከአሜሪካ ምክትል ፕሬዚዳንት ጄዲ ቫንስ እና ከውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር በዋይት ሀውስ ተገናኝተው በእስራኤል ጥቃትና በአሜሪካና በኳታር የጸጥታ ኃይል ላይ መወያየታቸውን አልጀዚራ ዘግቧል። ዋሽንግተን ኳታርን እንደ ጠንካራ የባህረ ሰላጤ ሀገር ትቆጥራታለች። እስራኤል በኳታር ላይ እያነጣጠረች ያለውን ጥቃት የእስራኤል ሐማስ የተኩስ አቁም ንግግር ለማደናቀፍ የተነደፈ ነው ሲሉ ትራምፕ ቅሬታቸውን ይገልጻሉ። ዶሃ በሰሜናዊ ኳታር የተፈጸመውን የማክሰኞ ጥቃት ህገወጥ የወንጀለኞች ድርጊትና ዓለም አቀፍን ሕግን የጣሰ ነው ስትል ቴል አቪቭን ወንጅላለች። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም ጥቃቱን የኳታር ሉዓላዊነት የጣሰ ነው ሲሉ አውግዘዋል። ይሁንና የጠቅላይ ሚኒስትር ቤንያሚን ኔታንያሁን ቢሮ የሐማስን መሪ ኢላማ ያደረገ ጥቃት ነው በሚል አስተባብሎ እንደነበረም ይታወሳል። ትራምፕ 10 ሚሊዮን ዶላር የሚያወጡ የወሊድ መከላከያዎችን ጽንስ ማስወገጃዎች በማለት አስወገዷቸው። ትራምፕ አስተዳደር ባስተላለፈው ትዕዛዝ መሰረት በዚህ የፈረንጆቹ ዓመት መጀመሪያ ላይ የአሜሪካ ዓለም አቀፍ የልማት ኤጀንሲ ከተዘጋ በኋላ ለወራት ያህል በቤልጂየም መጋዘን ውስጥ ተይዞ የቆየው 9.7 ሚሊዮን ዶላር የሚያወጣ የወሊድ መከላከያ ክምችት ተወግዷል። ይህ ድርጊት ዓለም አቀፍ ትብብርና የሕዝብ ጤና ዘርፉን አስደንግጧል ሲል ዘ ኒው ዮርክ ታይምስ ጋዜጣ ዘግቧል። ከባድ የመሬት መንቀጥቀጥ በሩሲያ ግዛት ካምቻትካ ፔኒንሱላ አካባቢ መከሰቱን የአሜሪካ ጂኦሎጂካል ሰርቬይ አስታወቀ። 7.4 ማግኒቲዩድ እንደሆነ የተነገረው በምስራቅ ፔትሮፓቭሎቭስክ ካምቻትስኪ የተነሳው መሬት መንቀጥቀጥ የፈጠረው ጥልቀት 39 ኪሎ ሜትር ይሆናል ተብሏል። የሱናሚ ምልክት ያለው የመሬት መንቀጥቀጥ እንደሆነ ቢነገርም የሱናሚ አጥኚዎች ግን አለመሆኑን ተናግረዋል። የሩሲያ ባለስልጣናት በአካባቢ ያሉ ነዋሪዎች ወደ ባህር ዳርቻዎች እንዳይሄዱ በማሳሰብ በስፍራው የአደጋ ጊዜ ሰራተኞች በተጠንቀቅ እንዲቆሙ ትዕዛዝ አስተላልፈዋል። በሩሲያ ደረሰ ስለተባለው የመሬት መንቀጥቀጥ በሰውና በንብረት ላይ የደረሰ ጉዳት እስካሁን አለመኖሩን ዢንዋንና ኤንቢሲ ኒውስ አስነብበዋል። የየመን ሁቲዎች በእስራኤል ወታደራዊ ኢላማዎች ላይ ጥቃት ማድረሳቸውን አሳወቁ። የሁቲ ወታደራዊ ቃል አቀባይ ያህያ ሳሬ በሁለት ዘመቻዎች የእስራኤልን ይዞታ በኔጌቭ ግዛት ኢላማ ማድረጋቸውን ይፋ አድርገዋል። ሃይፐርሶኒክ ባላስቲክ ሚሳኤል ወታደራዊ ኢላማዎችን ሲመታ፣ ሶስት ሰው አልባ አውሮፕላኖች በቀይ ባህር አቅራቢያ ኢላት ከተማ ራሞን አየር ማረፊያ ላይ ጥቃት አድርሰዋል ብለዋል ሳሬ። በአካባቢ የሚገኘው ተጨማሪ ወታደራዊ ሰፈር መምታቱንም አስታውቀዋል። ያህያ ሳሬ እንዳሉት እስራኤል በጋዛ የምትፈጽመውን ጥቃት በመቃወም ሁቲ በእስራኤል ላይ ጫና መፍጠሩን ይቀጥላል። የእስራኤል ጦር በተደጋጋሚ ከሁቲዎች በኩል በሚሰነዘርበት ጥቃት አክሽፌዋለሁም ሲል ይደመጣል። የሁቲና እስራኤል ውጥረት ከጊዜ ወደ ጊዜ መልኩ እየለወጠ በመሄዱ በየቀኑ በሚባል ደረጃ ጥቃት መሰንዘራቸውንም ቀጥለዋል። ሁቲዎች ጥቃቱ ዓላማውን አሳክቷል በሚል በቃል አቀባያቸው ያህያ ሳሬ በኩል ይፋ አድርገዋል። እስራኤል በየመን ዋና ከተማ ሰነአንና አልጃውፍ ግዛት ጥቃት አድርሳ በትንሹ የ35 ሰዎች ሕይወት ማለፉን ይታወሳል። በሌላ በኩል አሜሪካም በአንሳር አላሆች ላይ አዲስ ዙር ማዕቀብ መጣሏን ተነግሯል። የሶማሊያ ፕሬዝዳንት ከ35 ዓመታት በኋላ ለመጀመሪያ ጊዜ በሀገራቸው አውሮፕላን ተጓዙ። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ የኢትዮጵያ ቆይታቸውን አጠናቀው ወደ ሀገራቸው ተመልሰዋል። ከአዲስ አበባ ወደ ሞቃዲሾ ያደረጉትን ይህ በረራ ግን ታሪካዊ ሆኖ ተመዝግቦላቸዋል። ምክንያቱም የተጓዙት በሀገራቸው አውሮፕላን ነው።
አንድ የሶማሌ የአገር መሪ በአገሩ አውሮፕላን ሲበርም የፕሬዚዳንት ሀሰን ጉዞ ከ35 ዓመት በኋላ የመጀመሪያ ለመሆን ችሏል። ፕሬዚዳንቱ የተጓዙበት የአውሮፕላን ፕሪሚየር ኤርላይንስ በተሰኘ አየር መንገድ የሚተዳደር ሲሆን በሞቃዲሾ በሚገኘው አደን አዲ አየር ማረፊያ በሚደርስበት ወቅት ደማቅ አቀባበል ተደርጎለታል። የሶማሊያ ባለስልጣናት እንደገለጹት ፕሬዚዳንቱ በአገር በቀል አየር መንገድ እንዲጓዙ የተደረገው አገሪቱ በራስ የመተማመን አቅሟ እየጨመረ በመምጣቱ ለማመልከት ነው። እንዲሁም ሙሉ ሉዓላዊነቷን ለማመልከትና የሶማሊያ አቪዬሽን ዘርፍ እያደገ መምጣቱን ለማሳየት መሆኑንም አስረድተዋል። ፕሬዚዳንቱ በዚህ አውሮፕላን ወደ ሀገራቸው መጓዛቸውን በተመለከተ በርካታ ሶማሊያን በማህበራዊ ሚዲያ ኩራት እንደተሰማቸው እየገለጹ ይገኛሉ ሲል ሂራን ኒውስ ዘግቧል። በሳውዲ አረቢያ የሚገኙ ሼህ መሐመድ አላሙዲን በትናንትናው ዕለት በተከናወነው የሚድሮክ ሰራተኞች ቀን ላይ በቪዲዮ መልእክት አስተላልፈዋል። ሼህ መሐመድ መልእክታቸውን የጀመሩት እንኳን ለአዲሱ ዓመት አደረሳችሁ በማለት ሲሆን ቀጥሎም የህዳሴው ግድብ መጠናቀቅ ለእኛ ለልማታችን ስለምንፈልገው የኢትዮጵያ ሕዝብ ክብርና ኩራት ነው፣ እንኳን ደስ ያለን፣ እንኳን ደስ አላችሁ ብለዋል። ባለፉት 5 ዓመታት ሚድሮክ ያከናወናቸውን ስራዎች ሪፖርት በተመለከተ ውጤቱ እንዳረካቸው ያስታወቁት ባለሀብቱ ድርጅታቸው በርካታ ሰራተኞችን እንዲቀጥርም አሳስበዋል። አዳዲስ ትልልቅ ፕሮጀክቶች እንደሚጀምሩም የገለጹት አላሙዲን በእነዚህ ፕሮጀክቶች በርካታ ሰራተኞች እንደሚቀጠሩ አስረድተዋል። እንዲሁም የኔ ምኞት ኢትዮጵያ ውስጥ መካከለኛ ገቢ ያላቸው ማህበረሰብ እንዲኖር ነው ብለዋል። አላሙዲን በንግግራቸው ማጠቃለያ በቅርቡ እመጣለሁ፣ እንወያያለን በማለት አስታውቀዋል። በስዊዘርላንድ በአንድ ዓመት 46 ክሶች የቀረቡበት ኤርትራዊ ከአገር እንዲባረር ተወሰነበት። የ27 ዓመቱ ኤርትራዊ በአንድ ዓመት ውስጥ 46 ክሶች እንደተመሰረቱበት የስዊዘርላንድ ጋዜጠኞች ዛሬ ዘግበዋል። እንደ ጋዜጠኞቹ ዘገባ እነዚህ ክሶች ከስርቆት አንስቶ በቀድሞ ፍቅረኛው ላይ ድብደባ እስከ መፈጸም የሚደርሱ ናቸው። እንዲሁም በዙሪክ ባቡር ውስጥና የተለያዩ ቦታዎች ሀፍረተ ስጋውን ለሴቶች አጋልጦ በማሳየት ወይንም ኤግዚቢሽንም ጭምር እንደተከሰተ ዘገባዎቹም አስረድተዋል። ከእነዚህ ክሶች የስዊዘርላንድ አቃቢ ሕግ በ23 ገጾች በዝርዝር ያስረዳ ሲሆን ጉዳዩን የተመለከተው ፍርድ ቤትም ከእነዚህ ውስጥ በ31ዱ ጥፋተኛ ብሎታል። በዚህም የ3 ዓመት እስራትና የ50 ሺህ ብር የስዊዝ ፍራንክ ቅጣት የተጣለበት ሲሆን በተጨማሪም ቅጣቱን ሲጨምር ወደ ሀገሩ እንዲባረር እንደተወሰነበት ጋዜጦች አስረድተዋል። ጉዳዩ የተመለከቱ ዳኛ በችሎቱ ውስጥ ሲናገሩ በዳኝነት ዘመኔ በ31 ክስ ጥፋተኛ የተባለ አንድም ተከሳሽ አይቼ አላውቅም ማለታቸውንም አስታውቀዋል። በትናንትናው ዕለት በጣለው ከባድ ዝናብ ሳቢያ በደረሰ የጎርፍ አደጋ አራት ሰዎች ሕይወታቸውን ማጣታቸው ተዘግቧል። አደጋው በወሰን አካባቢ መድረሱ የተገለጸ ሲሆን የሁለት ልጆችና የአንዲት እናት እንዲሁም የአንድ ሰራተኛ ሕይወት ማለፉን ታውቋል። በአሁኑ ሰዓትም የሁለት ልጆችና የእናታቸው የቀብር ስነስርዓት ቀጨኔ በሚገኘው የመቃብር ስፍራ እንደተፈጸመም የደረሰ መረጃ ያመለክታል። በኳታር ዋና ከተማ ዶሃ ውስጥ ማክሰኞ ጳጉሜ 4 ቀን 2017 ዓ.ም እስራኤል ጥቃት የፈጸመች በርካታ የሐማስ ፖለቲካ ቢሮ ባለስልጣናት በሚኖሩበት መኖሪያ አካባቢ ላይ ነው። ከሰዓት በኋላ በተፈጸመ ጥቃት እስከ 8 የሚደርሱ ፍንዳታዎችና ከፍተኛ ጭስ በዶሃ ሰሜናዊ ክፍል ላይ ማየታቸውን የዓይን እማኞች ተናግረዋል። ፕሮፌሰር የበየነ ጴጥሮስ ራዕይን ለማስቀጠልና ለሕብረተሰብ የሚጠቅሙ ተግባራትን ለማከናወን የሚረዳ ፋውንዴሽን በስማቸው ተመሰረተ። የፋውንዴሽን ምክትል ፕሬዚዳንት ፕሮፌሰር ሀብታሙ ወንድሙ በምስረታ ወቅት እንዳሉት በፋውንዴሽኑ የተለያዩ የምርምር ስራዎች ይከናወናሉ። የሴቶችና ማህበራዊ ጉዳዮች ሚኒስትር ኤርጎጌ ተስፋዬ በበኩላቸው ለየት ያለ ስብዕና ባለቤት ከነበሩት ፕሮፌሰር በየነ ጴጥሮስ የስራ ውጤት ብዙ በመማር ትውልድን መቅረጽ ይገባል ብለዋል። የፕሮፌሰር በየነ ጴጥሮስ ባለቤትና የፋውንዴሽኑ ፕሬዚዳንት ወይዘሮ ትሁን ወልዴ የበየነ ጴጥሮስ ራዕይን ለማስቀጠልና ለህብረተሰቡ የሚጠቅሙ ተግባራትን ለማከናወን የድጋፍ ጥሪ አቅርበዋል። ፋውንዴሽኑ ጤና ላይ ያተኮሩ የተለያዩ ምርምርን እንደሚያከናውኑ፣ ዲጂታል ቤተ መጻሕፍት፣ ሰላማዊ የፖለቲካዊ ፉክክር እንዲኖር፣ ወጣቶችና ህጻናትን ለማሰልጠን እንዲሁም የፖሊሲ ግብዓቶችን ለማቅረብ ማቀዱን ጠቁመዋል። ፋውንዴሽኑ በኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣናት ተመዝግቦ ህጋዊ ስራውን መጀመሩን ተናግሯል። ዩክሬን በሩሲያ ነዳጅ ማቅረቢያ ቦታዎች ላይ የሰው አልባ አውሮፕላን ማዕበል ማውረዷን አስታወቀች። ዩክሬን ያደረሰችው ጥቃት የሞስኮና ኪየቭ ባለስልጣናት ማረጋገጣቸው ተሰምቷል። በሰሜን ምዕራብ ሩሲያ በሌኒንግራድ ግዛት ክሬሽ የነዳጅ ማጣሪያ ላይ የደረሰውን ጥቃት ከባድ ጉዳት ማድረሱንም ነው የተናገረው። የኪየቭ ጥቃት የሞስኮ ግስጋሴ ለማስቆም እንደሆነ የዩክሬን ባለስልጣናት ገልጸዋል። ዩክሬን ጥቃት ያደረሰችበት የነዳጅ ማጣሪያ ቦታ 17.7 ሚሊዮን ሜትሪክ ቶን በዓመት ያመርታል። የዩክሬን ወታደራዊ ባለስልጣናት በሩሲያ ላይ ያደረሱን ጥቃት በምስል ማጋራታቸውን ታውቋል ሲል ሲኤንቢሲ ዘግቧል።
ሳውዲ አረቢያ በሳምንት ከ21 ሺህ በላይ የውጭ ዜጎችን አሰረች። የሳውዲ ዜና አገልግሎት ቅዳሜ እንደዘገበው የውጭ ዜጎቹ የተያዙት የመኖሪያ፣ የስራ ቦታና የድንበር ደህንነት ደንቦችን በመጣስ ነው። ሪፖርቱ እንደሚያሳየው በድምሩ 12,955 ሰዎች የመኖሪያ ፈቃድ ሕግን በመጣስ፣ 4198 ሰዎች ድንበርን በሕገ ወጥ መንገድ ለማቋረጥ ሲሞክሩ፣ እንዲሁም 4186 ሰዎች ከስራ ጋር በተያያዙ ጉዳዮች ተይዘዋል። የሳውዲ የሀገር ውስጥ ጉዳይ ሚኒስቴር እንዳስታወቀው ማንኛውንም ሰው ህገወጥ ወደ ሀገር ውስጥ መግባትን የሚያመቻች ከሆነ እስከ 15 ዓመት በሚደርስ እስራት፣ እስከ 1 ሚሊዮን ሪያል በሚደርስ ቅጣትና የተሽከርካሪና የንብረት መውረስን ሊያስቀጣው ይችላል። የአረብ ሀገራት የእስራኤልን ጥቃት ተከትሎ አስቸኳይ ስብሰባ ሊያካሂዱ ነው። አስቸኳይ ስብሰባው የጠራቸው ኳታር መሆኗን ተገልጿል። የሀገሪቱ መሪዎች ወደ ዶሃ እየገቡ ነው ተብሏል። እስራኤል ዶሃ ላይ በፈጸመችው ጥቃት አምስት ሰዎች ሕይወት አልፏል። አብዛኞቹ የአረብ ሀገራት በወቅቱ ጥቃቱን አውግዘዋል። የ12ኛ ክፍል ብሔራዊ ፈተና ውጤት ዛሬ 6 ሰዓት ውጤት ይለቀቃል። ፈተናውን ከወሰዱ ተማሪዎች 48,929 ተማሪዎች አልፈዋል። በሀገር ደረጃ 8.4% ተማሪዎች 50% በላይ በማምጣት የ12ኛ ክፍል ብሔራዊ ፈተናን አልፏል። የትምህርት ሚኒስቴር የ12ኛ ክፍል ብሔራዊ ፈተና ውጤት ከቀኑ 6 ሰዓት ጀምሮ ይፋ እንደሚደረግም አስታውቋል። ካለፈው ዓመት ጋራ ሲነጻጸር በ12,000 በላይ ተማሪዎች በተጨማሪ ማሳለፍ ተችሏል ተብሏል። አንድ ገበሬ 16 ዓመት ሕግ ተምሮ የመንግስትን ኩባንያ በፍርድ ቤት አሸነፈ። ዋንግ ኢንሊን የተባለ አንድ የቻይና ገበሬ ለ16 ዓመታት ያህል ሕግን በማጥናት በአካባቢው ብክለት ድርጊት የመንግስት የኬሚካል ኩባንያ ፍርድ ቤት አሸንፎ ፍትህ አገኘ። ይህ ታሪክ በትምህርት፣ በጽናትና በድፍረት ዓለሙን መለወጥ እንደሚቻል የሚያሳይ የአካባቢ ፍትህ ትልቅ ምልክት ሆኖ ቀርቧል። የሶስተኛ ክፍል ትምህርቱን ብቻ የጨረሰው ዋንግ በሄሎንግ ጂያንግ ግዛት የሚገኘውን መንደሩን በ2001 ዓ.ም ኪዋ ግሩፕ በተባለ የመንግስት ኩባንያ አደገኛ ቆሻሻ ከባድ ሁኔታ ሲበከል ተመልክቷል። ይህ ቆሻሻ የገበሬውን ማሳ ውሃና መተዳደሪያ አበላሽቶታል። ችግሩን ለመቅረፍ ከመንግስትና ከፍርድ ቤት ምላሽ ማጣቱን ተከትሎ ዋንግ ተስፋ ከመቁረጥ ይልቅ ሕግን በራስ ጥረት ለማጥናት ወሰነ። ለ16 ዓመት ያህል መጽሐፍትን በመዋስና በመንደሩ በሚገኙ የመጽሐፍት መደብር ውስጥ ደከመኝ ሰለቸኝ ሳይል በማጥናት ራሱን አስተማረ። በመጨረሻም በ2017 ዓ.ም ከጎረቤቶቹ ጋር በመተባበር ጉዳዩን ፍርድ ቤት አቅርቦት ነበር። የዋንግ ኢኒን ጽናትና ዝግጅት ፍሬ አፍርቶ ፍርድ ቤቱ ኩባንያውን ካሳ እንዲከፍልና አካባቢውን ከብክለት እንዲያጸዳ ትዕዛዝ በማስተላለፍ ዋንግን አሸናፊ አድርጎታል ሲል መናኸሪያ ዘግቧል። የተወዳጁ የቴሌቪዥን ዝግጅት አቅራቢ አስፋው መሸሻ መኪና በጨረታ ተወሰደች። አስፋው መሸሻ በሕይወት ሳለ በአርቲስት ሰለሞን ቦጋለና በጓደኞቹ ለተመሰረተው ህብረት ለበጎ የተሰኘ የበጎ አድራጎት ድርጅት በልግስና የሰጣትን 1993 GC ሱዙኪ መኪና ለጨረታ የቀረበች ሲሆን ጋዜጠኛ ዮናስ ከበደን ጨምሮ በርካቶች በጨረታው ላይ ቢሳተፉም የሱዙኪ መኪና አስመጪ ኩባንያ በ2.2 ሚሊዮን ብር መኪናዋን የግሉ ማድረግ መቻሉን የደራው መጽሔት ተመልክቷል። ገቢውም ህብረት ለበጎ ለሚያሰራ ሆስፒታል የሚውል ስለመሆኑ ከአዘጋጆቹም ሰምተናል። የአዲስ አበባ ከተማ አስተዳደር ፕላንና ልማት ቢሮ በከተማዋ በመንግስትና በግል አጋርነት ከ1 ትሪሊየን ብር በላይ ግምት ያላቸው ፕሮጀክቶች እየተሰሩ መሆኑን አስታውቋል። የቢሮ ኃላፊ አቶ አደም ኑሪ እንደተናገሩት በአሁኑ ወቅት 60 የሚሆኑ ፕሮጀክት ወደ ተግባር የገቡ ሲሆን ሌሎችም በቅድመ ጥናት ደረጃ ላይ ይገኛሉ። ከፕሮጀክቶቹ መካከል የገበያ ማዕከሎች፣ የወንዝ ዳር ልማት አካል የሆኑ ፕላዛዎችና የመዝናኛ ስፍራዎች ተጠቃሽ መሆናቸውን ተመላክቷል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ እስራኤል ገቡ። ፕሬዚዳንት ዶናልድ ትራምፕ የመካከለኛው ምስራቅን ውጥረት ለማብረድ የውጭ ጉዳይ ሚኒስትራቸውን ወደ ቀጠናው ልከዋል ተብሏል። ሩቢዮ በቀጠናው ጉዳዮች ላይ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር የሚመክሩ ሲሆን በጋዛ ጉዳይ ላይ መፍትሄ ለማምጣት ይወያያሉ። ሰኞ የአረብ ሙስሊም ሀገራት በኳታር የደረሰውን ጥቃት በተመለከተ ይወያያሉ ተብሎ በሚጠበቅበት ሰዓት ነው ሪፐብሊካኑ ሩቢዮን ወደ መካከለኛው ምስራቅ የላኩት። በጋዛ የታገዱት እስራኤላውያን እንዲለቀቁም ትራምፕ ይሰራሉ ብለዋል የውጭ ጉዳይ ሚኒስትሩ። በመካከለኛው ምስራቅ የተቀሰቀሰውን ቀውስ ለመቋጨት ለጋዛ ጦርነት መፍትሄ ያሻል ያሉት ሩቢዮ ሐማስ ከእንግዲህ ስጋት አይሆንም በሚል ሀሳባቸውን አጋርተዋል። 48 የሚሆኑ ታጋቾች አስክሬንና በሕይወት ያሉ ዜጎች እንዲለቀቁም ጠይቀዋል። ኳታርና እስራኤል የአሜሪካ አጋር በመሆናቸው የተጀመረውን አሁናዊ ውጥረት ለማብረድ ብርቱ የዲፕሎማሲ ስራ ዋሽንግተንን ይጠብቃታል ተብሏል ሲል ኤንቢሲ፣ የጀሩሳሌም ፖስትና አልጀዚራ ዘገባ ዋቢ በማድረግ ዘግቧል።
የሩሲያ ድሮን የኔቶ አየር ክልል ጥሶ በመግባቱ ሮማኒያ ተዋጊ ጀቶቿን ወደ አየር አወጣች። በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ሩሲያ በዩክሬን መሰረተ ልማቶች ላይ በምትሰነዝረው ድንገተኛ የድሮን ጥቃት ምክንያት የሮማኒያ አየር ክልል ጥሰት እንደተፈጠረ የሮማኒያ መከላከያ ሚኒስቴር አስታወቀ። ይህን ተከትሎም የኔቶ አባል የሆነችው ሮማኒያ ሁኔታውን ለመከታተል ተዋጊ ጀቶቿን ወደ አየር አውጥታለች። የመከላከያ ሚኒስቴሩ ባወጣው መግለጫ ሁለት F-16 ተዋጊ ጀቶችን ወደ አየር ከተላኩ በኋላ በሮማኒያ አየር ክልል ውስጥ የነበረ አንድ ድሮንን መለየታቸውንና ከራዳር እስኪጠፋ ድረስ መከታተላቸውን ገልጸዋል። ድሮኑ ከቺሊያ ቬቼ መንደር አቅራቢያ ከራዳር ውጭ መሆኑን ነው መግለጫው የጠቆመው። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ በጉዳዩ ላይ አስተያየታቸውን ሲሰጡ የሩሲያ ድሮን ከሮማኒያ ግዛት እስከ 10 ኪሎ ሜትር ዘልቆ መግባቱንና ለ50 ደቂቃ ያህል በኔቶ አየር ክልል ውስጥ እንደቆየ መረጃዎች እንደሚያሳዩ ጠቅሰዋል። ፕሬዚዳንቱ ይህንን ድርጊት ሩሲያ ጦርነቱን እያሰፋች እንደሆነ የሚያሳይ ነው ሲሉ ወቀሳቸውን አቅርበዋል። ይህ ክስተት ፖላንድ የሩሲያ ድሮኖችን አየር ክልሏን ከጣሱ በኋላ የኔቶን ምስራቃዊ ድንበር ለመከላከል እቅድ መያዙን ካስታወቀች ከጥቂት ቀናት በኋላ መከሰቱን በአካባቢው ያለው ውጥረት የበለጠ አባብሶታል ሲል መናኸሪያ ሬዲዮ ዘግቧል። የሱዳኑን ጦር ለማስቆም ዓለም አቀፍ ተቋማትና የፖለቲካ ቡድኖች ፍኖተ ካርታ ማቅረባቸው ተገለጸ። የሱዳን ተዋጊ ኃይሎች ግን የቀረበውን ፍኖተ ካርታ እኛን ለማጥቃት ያለመ ነው በሚል ውድቅ አድርጎታል። ፍኖተ ካርታው የቀረበው በአራት ሀገራት ሲሆን ሳውዲ አረቢያ፣ አሜሪካ፣ የተባበሩት አረብ ኤሚሬቶች እና ግብጽ ጦርነቱን በሚቋጭበት ሁኔታ መምከራቸውን ነው የተሰማው። ግብጽ የአንድ ወገን ደጋፊ መሆኗን ሀሳቡን ጥያቄ ውስጥ እንዲገባ ሊያደርገው ይችላል የሚሉ ወገኖችም ይገኛሉ። በአራቱ ሀገራት የቀረበውን እቅድ ጦርነቱ ከመጨረስ ጎን ለጎን ለ3 ወራት ሰብአዊ እርዳታ ማቅረብንም ያካተተ ነው ተብሏል። እቅዱም በቀድሞ የሱዳን ጠቅላይ ሚኒስትር አብዱላ ሀምዶክ ተቀባይነት ቢኖረውም በእስላማዊ ታጣቂዎች ግን እንቅፋት ሊገጥመው እንደሚችልም ተናግረዋል። ሀምዶክም እስላሚ ታጣቂዎች ለዚህ ግጭት መባባስ ተጠያቂ ናቸው ተብሏል። ፍኖተ ካርታው የሱዳን የወደፊት እጣ ፈንታና ሰላም በታጣቂዎች ኃይል መደናቀፍ የለበትም የሚል ድንጋጌ አስቀምጧል ሲል አሻራ ቃል አውሳት ዋቢ በማድረግ ኤንቢሲ ዘግቦታል። ኢትዮጵያዊቷ አትሌት ፍሬሁን ኃይሉ የተካፈለችበት የ1500 ሜትር ሴቶች የግማሽ ፍጻሜ ውድድር ተካሂዷል። በመጀመሪያው ምድብ የተካፈለችው አትሌት ፍሬሁን ኃይሉ ወድቃ ከመነሳት ውድድሯን በሶስተኝነት በማጠናቀቅ ለፍጻሜ አልፋለች። የ1500 ሜትር ሴቶች ፍጻሜ ውድድር ማክሰኞ ከቀኑ 10 ሰዓት ከ5 የሚካሄድ ይሆናል። ዳንጎቴ ነዳጅ ማጣሪያ ኩባንያ ለመላ ናይጄሪያ ነጻ የነዳጅ ማጓጓዣ አገልግሎት ሊሰጥ መሆኑ ተዘግቧል። ኩባንያው ከመስከረም 5 ጀምሮ በአቡጃ፣ ኤዶ፣ ሪቨርስ፣ ዴልታ፣ ክዋራ፣ ሌጎስ እና በደቡብ ምዕራብ አካባቢዎች የነዳጅ ችርቻሮ መሸጫ ዋጋ ላይ ቅናሽ እንደሚያደርግም አስታውቋል። በሀገሪቱ ያሉ ሁሉም የነዳጅ ማደያ ጣቢያ ባለቤቶች ነጻ ማጓጓዣና ለሌሎች ጥቅማ ጥቅሞች መመዝገብ ይችላሉ ሲል ኩባንያው መግለጹን ስፑትኒክ ዘግቧል። በወንዶች 10,000 ሜትር ፍጻሜ ዛሬ በጃፓን በተደረገው ፍጻሜ አትሌት ዮሚፍ ቀጀልቻ ሁለተኛ በመውጣት የብር ሜዳሊያ ለኢትዮጵያ አስገኝቷል። በስፔን ሽዌልታ ከተማ እስራኤልን የሚያወግዙና የጋዛ ጦርነት እንዲቆም የሚጠይቁ ሰልፎች ተካሂደዋል። የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ ድምጽ በመሆናችን ኩራት ይሰማናል ብለዋል። ዓለም አቀፍ ማህበረሰብ የሰብአዊ መብቶችን ለማክበር እንዲነሳ መልእክት አስተላልፈናል ሲሉም ገልጸዋል። በሌላ በኩል እስራኤል የስፔንን ጠቅላይ ሚኒስትር ክብር የሌላቸው ስትል ወቅሳለች። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር የስፔን ባለስልጣናት ተቃዋሚዎች አደባባይ እንዲወጡ እያበረታቱ ነው በማለት ወንጅለዋል። ጠቅላይ ሚኒስትር ፔድሮ ሳንቼዝን መርህ አልባ መሪ ናቸው ሲሉም ወርፈዋቸዋል። ሁለቱ ሀገራት በጋዛ ጦርነት ዲፕሎማሲያዊ ግንኙነት ከሻከረ ወራት ተቆጥሯል። አሜሪካና ቻይና ቲክቶክን አስመልክቶ የማዕቀፍ ስምምነት ላይ ደረሱ። አሜሪካና ቻይና የማህበራዊ ሚዲያ መተግበሪያ የሆነውን ቲክቶክ በአሜሪካ ውስጥ የሚቀጥልበትን ሁኔታ ለማመቻቸት የማዕቀፍ ስምምነት ላይ ደርሰዋል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ እና የቻይናው ፕሬዚዳንት ሺ ጂንፒንግ በጉዳዩ ላይ ለመወያየት ለመጪው አርብ ቀጠሮ ይዘዋል። በሀገሪቱ የቲክቶክ ባለቤትነትና ቁጥጥር አሜሪካ በምትጋራበት ሁኔታ ላይ በስፔን ማድሪድ ውይይት ላይ የነበሩ ሲሆን ይህንኑ ለማመቻቸት የሚያስችል የማዕቀፍ ስምምነት ላይ መድረሳቸውን የአሜሪካ ባለስልጣናት አስታውቀዋል። የአሜሪካ የግምጃ ቤት ኃላፊ ስኮት ቤሴንት እንደገለጹት አሜሪካ ስምምነት ላይ ካልደረሰ ቲክቶክን እስከ መጪው ሮብ ልታግደው መወሰኗን ቻይናውያን ተደራዳሪዎች ስምምነት ላይ እንዲደርሱ አስገድዷቸዋል። በማዕቀፉ መሰረት ስምምነቱን ለማጠናቀቅ ቲክቶክ ሳይታገድ የሚቆይበት ጊዜ ለ90 ቀናት ሊራዘም እንደሚችልም ቤሴንት መናገራቸውን ሮይተርስ ዘግቧል።
በሶማሊያ ታዋቂው የጎሳ መሪ ማንነቱ ባልታወቀ ድሮን ተገደሉ። በሶማሊያ ሰሜናዊ ምስራቅ ክፍል በሚገኘው ሳናግ ግዛት በአካባቢው ታዋቂ የሀገር ሽማግሌና የጎሳ መሪ የሆኑት ኡመር አብዱላሂ አብዲ በድሮን መገደላቸውን አነጋጋሪ ሆኗል። ሂራን ኒውስ እንደዘገበው እኚህ ግለሰብ ቅዳሜ ከሰዓት በኋላ በመኪናቸው ከሶስት ሰዎች ጋር እየተጓዙ ያለ ይህ ጥቃት እየተፈጸመባቸው ሲሆን በጥቃቱ ሶስቱም ሰዎች ተገድለዋል። ድሮኑ የማን እንደሆነና የግድያው ምክንያት ምን እንደሆነ ግን እስካሁን የታወቀ ነገር የለም። በጉዳዩ ላይ የፑንትላንድ ፖሊስ በሰጠው መግለጫ ጥቃቱ የተፈጸመበት መኪና ሙሉ በሙሉ ወደ አመድነት መቀየሩን ጠቅሶ የሟቾችን አስክሬን ጥቂት ቁራጭ ብቻ እንዳገኘም አስረድቷል። በጥቃቱ ላይ ምርመራ እያከናወነ መሆኑንም አስታውቋል። ለዚህ የድሮን ጥቃት እስካሁን ኃላፊነቱን የወሰደ አካል የለም። በፑንትላንድ ውስጥ የአልሸባብ ታጣቂዎችን ለመምታት በሚል በተደጋጋሚ የድሮን ጥቃት የሚደረግ ቢሆንም ይህ ጥቃት በተፈጸመበት ሳናግ ግዛት ግን እንዲህ አይነት ድርጊት ተሰምቶ እንደማያውቅ ዘገባው አስረድቷል። የአልሸባብ ታጣቂዎችም በዚህ አካባቢ እንደማይንቀሳቀሱም የጠቀሰው ዘገባው ይህ ጥቃት ማን ፈጸመው የሚለውን እንቆቅልሽ መሆኑን አስታውቋል። የግላስጎ ዩኒቨርሲቲ ተመራማሪ ውሾችን ከባለቤቶቻቸው ጋር በቪዲዮ ጥሪ የሚያወሩበትን፣ በቀቀኖች የራሳቸውን ጓደኞች የሚያገኙበትን እንስሳት ኢንተርኔት ይዘው ብቅ ብለዋል። ይህ ፕሮጀክት እንስሳት መጫወቻና ምግብ ከመፈለግ ባሻገር ከአካባቢያቸው ጋር መገናኘትና የራሳቸውን ማህበራዊ ሕይወት መምረጥ እንዲችሉ እድል ይሰጣቸዋል ተብሏል። በዚህ ቴክኖሎጂ የውሻ ስልክ የሚል ስም የተሰጠው መሳሪያ የተገጠመለት አንድ ውሻ በቅጽበት ወደ ባለቤቱ ቪዲዮ ጥሪ ማድረግ ይችላል። በቀቀኖችም በተመሳሳይ መልኩ ኢንተርኔቱን በመጠቀም ከሌሎች ወፎች ጋር በመስመር ላይ በመገናኘት መጫወትና መነጋገር ችለዋል። ተመራማሪዎቹ እንደሚሉት ይህ ቴክኖሎጂ እንስሳት ከሰዎችም ሆነ ከሌሎች የእንስሳት ዝርያዎች ጋር እንዲግባቡም ይረዳል። ወደፊትም በመካነ አራዊት ውስጥ የሚኖሩ ዝንጀሮችና ሌሎች እንስሳትም ይህን ቴክኖሎጂ በመጠቀም ጓደኝነት መፍጠር እንዲችሉም ተስፋ ተጥሎበታል። እንደ ፋይናንሻል ታይምስ ዘገባ የዚህ ፕሮጀክት የመጨረሻ ግብም እንስሳት እንደ ሰው ሁሉ የራሳቸው ዲጂታል ማህበራዊ መድረክ እንዲኖራቸው መረዳት ነው ብሏል። ትራምፕ ለጋዜጠኞች እንደተናገሩት ኳታር በጣም ጥሩ አጋር ነች፣ እስራኤልና ሁሉም ሰው መጠንቀቅ አለባቸው፣ ሰዎችን ስናጠቃ መጠንቀቅ አለብን ሲሉ ተናግረዋል። እስራኤል በፋርስ ባህረ ሰላጤው ላይ ባደረገችው የቦምብ ጥቃት በጣም እንዳዘኑም ገልጸዋል። ይሁን እንጂ የአሜሪካ የውጭ ጉዳይ ሚኒስትር ይህን ድርጊት ከእስራኤል ጋር ያለውን ግንኙነት እንደማይጎዳ አረጋግጧል። ኳታር በጋዛ ሰርጥ ውስጥ የተኩስ አቁም ስምምነት ለማድረግ በሚደረገው ቀጥተኛ ያልሆነ ድርድር ከመካከለኛዎቹ አንዷ ነች። ይህ ጦርነት ጥቅምት 7 ቀን 2023 የፍልስጤም እስላማዊ እንቅስቃሴ ወታደራዊ ክንፍ ወደ ደቡባዊ እስራኤል ባደረገው ያልተጠበቀ ወረራ ምክንያት ተቀስቅሷል። አምስት የሐማስ አባላትና የኳታር የጸጥታ ኃይል አባል የሆኑትን የገደለው ጥቃቱ በተለይም በአረቡ ዓለም አቀፍ ቁጣን አስነስቷል። ዶሃ ዓለም አቀፉ ማህበረሰብ ድርብ መስፈርት ደረጃ ፖሊሲን መተግበር እንዲያቆም እና እስራኤልን እንዲቀጣ ጠይቃለች። አልሸባብ የሶማሊያ ወታደሮች ላይ ከፍተኛ ጥቃት ማድረሱ ተነግሯል። ከአልቃይዳ ጋር ትስስር እንዳለው የሚነገርለት ቡድኑ ብዛት ያላቸው የሶማሊያ ወታደሮች ተማርከዋል ሲል አስታውቋል። ቡድኑ በኬልደር ክልል በፈጸመው ጥቃት ተሽከርካሪዎችና ሌሎች ወታደራዊ ቁሳቁሶችን ዘርፏል ተብሏል። በአልሸባብ ጥቃት ከተገደሉት ውስጥ የሶማሊያ ጦር ከፍተኛ ወታደራዊ አዛዥ የሆኑትን አብድ ፋሬ እንደሚገኝበት የፌዴራል ባለስልጣናት አረጋግጠዋል። አልሸባብ ከአሁን በፊት በመንግስት ስር የነበረችውን የካልዴር ግዛት በዚህ ድንገተኛ ጥቃት ተቆጣጥሯል ተብሏል። የሶማሊያ ጦር በተቃራኒው የአልሸባብን ጥቃት በመመልከት 60 ታጣቂዎች ላይ እርምጃ መውሰዱን ገልጿል። ጦሩ ከአካባቢው ኃይሎች ጋር በመቀናጀት የአልሸባብ ታጣቂዎች በኤልደር አውራጃ የከፈቱትን ጥቃት መመልከት መቻሉን የሶማሊያ መከላከያ ሚኒስትር አስታውቋል። የሶማሊያ መከላከያ ሚኒስትር አህመድ ሞአሊም ፊቂ ከ60 በላይ የቡድኑ አባላት ተደምስሰዋል፣ ከ50 በላይ ደግሞ ቆስለዋል ብለዋል። በጥቃቱ ከተገደሉት መካከል ዱዱላህ እና ሳቢር የተባሉ ሁለት ከፍተኛ የአልሸባብ መሪዎች ይገኙበታል ያሉት ሚኒስትሩ ታጣቂዎቹ የሞቱት አባላቶቻቸውን አስክሬኖች ትተው ለማፈግፈግ መገደዳቸውን አመልክተዋል። ፖላንድ ሩሲያ የሰሜን አትላንቲክ የጦር ጥምረትን አቅም በሰው አልባ አውሮፕላን እየፈተነች ነው አለች። የኔቶ አባል ሀገራት ሞስኮ በድሮን አቅም እየፈተሸች ነው ያለችውን ፖላንድ ትብብር ያሻል የሚል ጥሪ አቅርባለች። ወደ ፖላንድ የሩሲያ ሰው አልባ አውሮፕላኖችን ጥሰው የገቡት የኔቶ ምላሽ ምን ያህል ነው የሚለውን ለማወቅ ነው ብለዋል የፖላንድ የውጭ ጉዳይ ሚኒስትር። የውጭ ጉዳይ ሚኒስትር ሲኮርስኪ እንዳሉት ሩሲያ ጦር ስታውጅ የኔቶዎችን ቁመና እየፈተሸች ነው። የፖላንድ ድንበር ጥሰው ከገቡ 19 ድሮኖች መካከል ሶስቱ አሊያም አራቱ ብቻ ተመትተዋል መባሉ ጥያቄ አስነስተዋል። የፖላንድ ጦር አልተዘጋጀም የሚል የሚነሳውን ጥያቄ ሚኒስትሩ አንቀበለውም ብለዋል። ድሮኖቹ ጉዳት አለማድረሳቸውን ያሳወቁት ሚኒስትሩ ኢላማዎቹን አልመቱም ብለዋል። አነስተኛ ጉዳት ማድረሳቸውን ግን አምነዋል። ሩሲያ ሮማኒያንና ፖላንድን በሰው አልባ አውሮፕላኖቿ ጥሶ በመግባት ሁለት የኔቶ ሀገራት ዳር ድንበር ተዳፍራለች በሚል ትወቅሳለች።
እንግሊዝ በጀልባ አገር የገቡ ስደተኞችን ወደ ፈረንሳይ መመለስ ልትጀምር ነው። ከፈረንሳይ በጀልባ አድርገው ወደ እንግሊዝ የሚገቡ ስደተኞች ቁጥር በየጊዜው እየጨመረ መሄዱን መገለጹ ይታወሳል። ይህ ጉዳይ ያሳሰባቸው የእንግሊዙ ጠቅላይ ሚኒስትር "One in, one out" የሚል ስምምነት ከፈረንሳይ ጋር ተፈራርመዋል። በዚህ ሳምንት መሰረት ካለፈው ወር አንስቶ በጀልባ እንግሊዝ የገቡ ስደተኞች በ5 ቀናት ውስጥ ወደ ፈረንሳይ እንዲመለሱ ይደረጋል። ይህ ስምምነት ሰኞ አንስቶ ተግባራዊ መሆኑን እንደሚጀምር ቴሌግራፍ ጋዜጣ ዘግቧል። በዘገባው መሰረት ባለፉት 2 ሳምንታት ውስጥ በጀልባ አቋርጠው እንግሊዝ የገቡ 100 ስደተኞችም ስም ዝርዝር ለፈረንሳይ ተልኳል። ይህ ስምምነት ሰኞ አንስቶ ተግባራዊ መሆን እንደሚጀምር ቴሌግራፍ ጋዜጣ ዘግቧል። በዘገባው መሰረት ባለፉት 2 ሳምንታት ውስጥ በጀልባ አቋርጠው እንግሊዝ የገቡ 100 ስደተኞች ስም ዝርዝር ለፈረንሳይ ተልኳል። በመሆኑ እነዚህ ከነገ አንስቶ ወደ ፈረንሳይ እንዲመለሱ ይደረጋል። ኤር ፍራንስ በተሰኘው አየር መንገድ አማካኝነት ስደተኞቹን የመመለስ ስራውን ሰኞ፣ ማክሰኞ፣ ሮብና አርብ እንደሚከናወንም ዘገባው አስታውቋል። የአሜሪካ ፕሬዚዳንት ትራምፕ በእንግሊዝ የሚያደርጉትን ይፋዊ ጉብኝት ከመድረሱ በፊት ሁሉም ባለፉት 2 ሳምንታት እንግሊዝ የገቡ ስደተኞችን እንግሊዝ የመመለስ ስራውን ለማጠናቀቅ እንደታቀደም ዘገባው አስረድቷል። እነዚህ ወደ ፈረንሳይ የሚመለሱ ስደተኞች የኤርትራ፣ የአፍጋኒስታንና ሱዳን ዜግነት ያላቸው ናቸው። ምንም የተኩስ አቁም አንፈልግም፣ ችግሩን እኛው ራሳችን እንወጣዋለን ሲሉ ጄኔራል አልቡርሃን ገለጹ። በሱዳን ተኩስ አቁም እንዲደረግ በአሜሪካ፣ በግብጽ፣ ሳውዲ አረቢያና ዩናይትድ አረብ ኤሚሬት አዲስ ጥምረት መጀመራቸውን መዘገባችን ይታወሳል። እነዚህ አራት ሀገራት ባወጡት የጋራ መግለጫም ለ3 ወራት የሰብአዊ ተኩስ አቁም እንዲደረግ ምክረ ሀሳብ ያቀረቡ ሲሆን በሚቀጥሉ 9 ወራት ውስጥ ደግሞ ሰላማዊ የስልጣን ሽግግር እንዲያደርግም በሲቪል የሚመራው መንግስት እንዲመሰረት ጥሪ አቅርበው ነበር። ይህን ሀሳብ በሌተናል ጄኔራል አብዱልፈታህ አልቡርሃን የሚመራው የሱዳን መንግስት ሙሉ በሙሉ እንደሚቀበለው መግለጹም አይዘነጋም። ይሁን እንጂ የጄኔራል አልቡርሃን መንግስት ዛሬ ይህንን አቋሙን መቀየሩን አስታውቋል። የተኩስ አቁም ስምምነት ውስጥ እንደማይገባም አስረድቷል። የአልቡርሃን መንግስት አቋሙን ለመቀየር የተገደደው ተቀናቃኙ ፈጥኖ ደራሽ ኃይል ዛሬ የድሮን ጥቃት በመሰንዘሩ ነው። የጄኔራል ሀምዳን ደጋሎ ኃይሎች በዛሬው ዕለት በዋይት ናይል ግዛት ውስጥ በርካታ ድሮኖችን በመላክ በኃይል ማመንጫ ጣቢያ፣ በነዳጅ ዴፖና በአየር ማረፊያ ላይ ጥቃት ለመሰንዘር ጥቃት ማድረጋቸውን የጠቀሰው የጄኔራል አልቡርሃን መንግስት መግለጫን ጨምሮ ከእነዚህ ድሮኖች አብዛኛዎቹን ለመከላከል መቻሉን አስረድቷል። መግለጫው ሲቀጥልም በአራቱ ሀገራት የሰላም ጥሪ ከቀረበ ከሰዓታት በኋላ ታጣቂው አማጺ ኃይል ይህንን ጥቃት መሰንዘሩን እያደረገ ባለው ሽብር ለመቀጠል ፍላጎት እንዳለው የሚያሳይ ነው ብሏል። በመሆኑም በአራቱ ሀገራት የቀረበውን የተኩስ አቁም ስምምነት እንደማይቀበል የጠቀሰው መግለጫው ጨምሮ ይህ ጦርነት የታወጀው በሱዳን ሕዝቦች ላይ ነው፣ ስለዚህም ያለምንም የውጭ ኃይል ድጋፍ እኛ ራሳችን እንወጣዋለን በማለት አስታውቀዋል። በዩናይትድ አረብ ኤሚሬት ኢትዮጵያዊቷና ፍቅረኛዋ 3 ወር ከታሰሩ በኋላ ከሀገር እንዲባረሩ ተወሰነባቸው። ለአል አይን የወንጀል ፍርድ ቤት የቀረበው ክስ ተከሳሿ ስሟ በምህጻረ ቃል MTA የሚባል የ25 ዓመት ኢትዮጵያዊት ስትሆን ከ30 ዓመቱ ፍቅረኛዋ ASA ጋራ በመሆን በምትሰራበት ቤት ውስጥ ስርቆት መፈጸሟን ያሳያል። ኢትዮጵያዊቷ በዚህ ቤት ውስጥ በቤት ሰራተኝነት ተቀጥራ እያለ ኢትዮጵያዊ የሆነው ፍቅረኛዋን ወደ ቪላው እየጠራች ስታስገባ መቆየቷን ክሱ ጠቅሷል። በእነዚህ ወቅቶችም ሁለቱ በጥሬ ገንዘብ 5000 ድርሃምና የተለያዩ ውድ ጌጣጌጦችን መስረቃቸውንም አስረድቷል። ጉዳዩ ሊታወቅ የቻለው ከወራት በፊት ማለትም March 25 2025 አሰሪዋ በትርፍ ጊዜ የምታገለግላት ሌላ ሰራተኛ መቅጠሯን ተከትሎ ነው። ይህ አዲሷ ሰራተኛ የሚያደርባትን ጥርጣሬ ለአሰሪዋ ትገልጻለች። ከዚህም በመነሳት አሰሪዋ በቤት ውስጥ የተገጠመውን የደህንነት መቆጣጠሪያ ካሜራ ስትፈትሽ አንድ እንግዳ ሰው ወደ ቤቷ ውስጥ ቢያንስ አራት ጊዜ መግባቱን ትደርስበታለች። በመሆኑም ለፖሊስ ካሳወቀች በኋላ ፖሊሱ በበኩሉ በመንገድ ላይ ያሉ የደህንነት ካሜራዎችን በመመልከት የቀረበውን ጥርጣሬ እውነት እንደሆነ ይረዳል። በአንደኛው ካሜራ ላይም ኢትዮጵያዊ ፍቅረኛዋን ከቤቱ ወጥቶ ሲሄድ የያዘውን የጌጣጌጥ ማስቀመጫ ወድቆበት ሲያነሳው ሊታይ ችሏል። ወዲያውኑ ፖሊስ ኢትዮጵያዊቷን የቤት ሰራተኛ በቁጥጥር ስር አውሎ ቃሏን ይቀበላል። እሷም ፍቅረኛዋን በአሰሪዋ ፊት የምታውቀው መሆኑን ገልጻ ስርቆቱን የፈጸመችው እሱ ባደረገባት ጫና መሆኑን አስረድታለች። ገንዘቡንና ጌጣጌጦቹን የሰረቁትም በቶሎ ወደ ኢትዮጵያ ተመልሰው ሰርጋቸውን ለማድረግ በማሰብ መሆኑን ገልጻለች። ይቺ ሰራተኛ በዚህ ሳትወስን ቀደም ሲልም ከአሰሪዋ ልጅ ላይ የወርቅ ሀብል፣ የጆሮ ጌጥና bracelet መስረቋንም ለፖሊስ የገለጸች ሲሆን ፖሊስ ባደረገው ክትትል ፍቅረኛዋንም በቁጥጥር ስር ሊውል ችሏል። የአል አይን የወንጀል ፍርድ ቤት ትናንት በዋለው ችሎትም በሁለቱ ተከሳሾች ላይ የ3 ወራት እስር የፈረደባቸው ሲሆን ቅጣታቸውን እንደጨረሱ ወደ ኢትዮጵያ እንዲባረሩ የሚል ትዕዛዝ ማስተላለፉን ገልፍ ኒውስ ዘግቧል። ዩክሬን ለጦርነቱ በየቀኑ 172 ሚሊዮን ዶላር እንደምታወጣ ተገለጸ። የዩክሬን የፓርላማ ወይም ቬርኮቭና ራዳ የበጀት ጉዳዮች ቋሚ ኮሚቴ ሊቀመንበር የሆኑት ሮክሶላና ፒዴሳ በሰጡት ማብራሪያ ይህንን ቁጥር ገልጸዋል። ሊቀመንበሯ ለፓርላማው ሲናገሩ ልክ የዛሬ ዓመት በዚህ ክፍል ውስጥ በሰጠሁት ማብራሪያ ዩክሬን ለጦርነቱ በየቀኑ 140 ሚሊዮን የአሜሪካ ዶላር እንደምታወጣ ነግሬያችሁ ነበር። አሁን ግን ይህ ዕለታዊ ወጪ 172 ሚሊዮን ደርሷል ብለዋል። እንደገለጹትም ይህ ገንዘብ የወታደሮችን ደሞዝ፣ የጥይትና የጦር መሳሪያ ግዥን የሚያጠቃልል ነው። እንዲሁም ለቆሰሉ ወታደሮች የሚሰጥ ድጎማ፣ ለሟች ወታደሮች የሚከፈል ካሳንና ሌሎች ወጪዎችን እንደሚያካትትም የተናገሩት ሊቀመንበሯ ጨምረውም የጦርነት ወጪውን እንደምታስቡት አይደለም፣ ከምትገምቱት በላይ ብዙ ነው ማለታቸውን አርቢሲ ዩክሬን ዘግቧል። በምርጫ ቦርድ የተሰረዘው ህወሓት ሰላማዊ ፖለቲካዊ ትግል ከአንድ ወገን ብቻ ሊመጣ አይችልም አለ። በምርጫ ቦርድ የተሰረዘው ህወሓት ባወጣው መግለጫ የትግራይ ህዝብ ለሰላም ብዙ ዋጋ እየከፈለ ነው በማለት ጀምሮ የኢትዮጵያ መንግስት ስምምነቱ ወደ ጎን በመተው ከሷል። ሲቀጥልም የኢትዮጵያ መንግስት የትግራይ ሞትንና ስቃይ የሚያራዝሙ አጀንዳዎች ላይ ተጠምዷል ያለው ህወሓት ጨምሮም መንግስት ወራሪ ኃይሎችን ከትግራይ ግዛት ከማስወጣት ይልቅ አሁንም እያደራጀና እያስታጠቀ ነው፣ እንዲሁም ከአንዳንድ ከሃዲዎች ጋር በመተባበር የታጠቁ ኃይሎችን እያደራጀና እያስታጠቀ ነው ሲል አስረድቷል። በተጨማሪ መንግስት ሰፊ የፕሮፓጋንዳ ዘመቻ እንደተከፈተበት የጠቀሰው ህወሓት መግለጫውን ሲቀጥል የትግራይ ህዝብና መሪ ድርጅት ህወሓት አሁንም በመርህ ላይ የተመሰረተ የሰላም እምነት አላቸው። ስለሆነም ሁሉም ልዩነቶች በሰላማዊ የፖለቲካ ትግል ብቻ ለመፍታት ሲሰሩ ቆይተዋል። ነገር ግን ሰላም በአንድ ወገን ፍላጎት ብቻ ሊመጣ አይችልም ብለዋል። የሳውዲ አረቢያ መንግስት ከሀገሩ እንዲወጡ ውሳኔ ያስተላለፈባቸውን ዜጎች ወደ ሀገራቸው የመመለስ ስራ ተጀመረ። የሳውዲ አረቢያ መንግስት ከሀገሩ እንዲወጡ ውሳኔ ያስተላለፈባቸው ዜጎች ወደ ሀገራቸው የመመለስ ስራ ተጀምሯል። በዛሬው ዕለት ህጋዊ የመኖሪያ ፈቃድ የሌላቸውን 100 ዜጎቻቸው ወደ ሀገራቸው እንዲመለሱ የማድረግ ስራ ተሰርቷል። ይህ ስራ ከሳውዲ አረቢያ በሳምንት 3 ቀናት በሚደረጉ 9 በረራዎች እቅድ ተይዞ ህጋዊ መኖሪያ ፈቃድ የሌላቸውን ዜጎቻቸው ወደ ሀገራቸው የመመለስ ስራ እየተሰራ ነው። የአዲስ አበባ ዩኒቨርሲቲ የቋንቋና የስነ ጽሁፍ መምህር የሆኑት ዶክተር በድሉ ዋቅጅራ የግዕዝ ትምህርት በአንደኛ ደረጃ ትምህርት ቤት መሰጠቱን እርባና የለውም ሲሉ ከቢቢሲ አማርኛ ጋር በነበራቸው ቆይታ ገለጹ። ግዕዝ የሞተ ቋንቋ ነው የሚሉት መምህር በድሉ ይህንን ቋንቋ እንደ አንድ የትምህርት አይነት ከሶስተኛ ክፍል ጀምሮ መሰጠቱ እርባና የለውም ብለዋል። አንድ ቋንቋ የአፍ መፍቻ ተናጋሪ ከሌለውና ከ25,000 በታች ተናጋሪ ካለው ሞቷል እንደሚባል የሚናገሩት መምህሩ ይህንን የሞተው ቋንቋ ከታች ክፍል ጀምሮ መስጠት የተማሪዎችን ጊዜ ማጥፋት እንደሆነም ገልጸዋል። ቋንቋን የመማር ወሳኝ ዓላማ ለተግባቦትና ሕይወትን ለመምራት እንደሆነም የሚናገሩት መምህር በድሉ ግዕዝ ለተግባቦትም ሆነ ሕይወትን ለመምራት አሁን ላይ ጥቅም የለውም ብለዋል። ሆኖም የግዕዝ ቋንቋ ጭራሹን በትምህርት መልክ መሰጠት የለበትም የሚል አቋም የላቸውም። የግዕዝ ቋንቋ በአዲስ አበባ ዩኒቨርሲቲ፣ በጀርመንና በፈረንሳይ ውስጥ ይሰጣል የሚሉት መምህር በድሉ ቋንቋው የሚሰጠው በግዕዝ ቋንቋ ምርምር ማድረግ ለሚፈልጉ ብቻ መሆኑን ይጠቅሳሉ። በመሆኑም ትምህርቱ ይሰጥ ከተባለም መሰጠት ያለበት ከዘጠነኛ ክፍል ጀምሮ ወይም በአንትሮፖሎጂ ለታሪክና ለቋንቋ ጥናት ፍላጎት ላላቸው የማህበራዊ ሳይንስ ተማሪዎች እንዲሆን መምህሩ ይመክራሉ። ዩኒቨርሲቲው ከገቡ በኋላ ለአንድ ዓመት የግዕዝ ቋንቋ መማራቸውን የሚናገሩት መምህር በድሉ ግዕዝ አይጠቅምም የሚል አቋም ባይኖራቸውም የተግባቦትና የሕይወት ጥቅሙ ውስን የሆነ ቋንቋዎችን ከሶስተኛ ክፍል ጀምሮ መስጠት ለተማሪዎች የጊዜ ብክነት ነው የሚሆነው ሲሉ ውሳኔውን ተችተዋል። ተማሪዎቹስ 9 ዓመት ሙሉ ምንድን ነው የሚማሩት ሲሉም በሚኖረው ዝግጅት ላይም ጥያቄ አንስተዋል። የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መሰጠት የተጀመረው ባለፈው ዓመት ቢሆንም በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል መቅረቱን ክልሉ ለቢቢሲ መግለጹን አይዘነጋም። በአሜሪካ ከ170 ሚሊዮን በላይ ተጠቃሚዎች በዓለማችን በርካቶች የሚጠቀሙበት የቻይና ቴክኖሎጂ ካምፓኒ ባይትዳንስ ስሪት የሚተዳደረው ቲክቶክ በአሜሪካ ለሶስተኛ ጊዜ የተራዘመበትን እገዳ ሊጠናቀቅ 48 ሰዓታት ወይም የ2 ቀናት ዕድሜ ቀርተውታል። ፕሬዚዳንት ዶናልድ ትራምፕ ቲክቶክ በአሜሪካ ይፈጥራል ባሉት የብሔራዊ ደህንነት አደጋ ሙሉ በሙሉ ይታገዳል የሚል ሀሳብ ሲያቀርቡ ቆይተው በኋላም በአሜሪካ ገዢ ይገኝለታል ወደሚል የተጠቃሚነት ጥያቄ ያነሱበትን የበርካቶች ቀልብ የሳበ መገናኛ መድረክ መሆን ችሏል። ምንም እንኳን ትራምፕ ቲክቶክን ሊገዛ የሚችል የቱጃሮች ቡድን አለኝ ብለው የነበረ ቢሆንም በአሜሪካና በቻይና መካከል ባለው የንግድ ውዝግብ ምክንያት እስካሁን ገዢ ሳይገኝ ቆይቶ ሶስተኛው እገዳ ሊጠናቀቅ 2 ቀናት ብቻ ቀርተውታል። ትራምፕ እሁድ ዕለት ለጋዜጠኞች እንዳሉት ቲክቶክ እንዲሞት ልንተወውም እንችላለን ወይንም ደግሞ አላውቅም፣ ሁኔታዎች አሁን በቻይና ላይ የተመሰረቱ ነው።
ብዙም ግድ የሚሰጥ ጉዳይ አይደለም ማለታቸውን ቢቢሲ ዘግቧል። ቲክቶክ በአሁኑ ወቅት በ23 ሀገራት ውስጥ ሙሉና በከፊል እገዳ ተጥሎበት ይገኛል። ከፊል እገዳ ከተጣሉበት መካከል ብሪታንያን ጨምሮ የአውሮፓ ህብረት ሀገራትና አውስትራሊያ ይገኙበታል። ትራምፕ በአሜሪካ ሙሉ በሙሉ ቲክቶክ ላይ እግድ ካስተላለፉ ከእነዚህ ሀገራትም ቲክቶክ ሙሉ በሙሉ የሚያግዱበት ሁኔታ መኖሩን ከዚህ ቀደም ብለው የወጡ ጥናቶች ያመላክታሉ። በቅርቡ በተደረገ ጥናት ቲክቶክ ለእውነት መመስከር፣ ጥልቅ እሳቤ፣ በሳልና በእውቀት የተመሰረተ ሀሳብ የመጠቀ ትንታኔ ምሁራን አዋቂዎችን ገፍቶ መድረኩን ለእውቀት አጠረብ የለሽ ስብዕና እንቶፈንቶ እንዳስረከበና ቀፎ የሆነ የድንቁርና ጌቶችን በማንገስ ዓለም ራሱ የሰው ልጅ እንደ ተጽዕኖ ፈጣሪ ጎሽ በማለት ለአለማወቃቸው እየከፈለ ዝነኛ ተጽዕኖ ፈጣሪ በማድረግ የፕላኔቷ አሳቢዎችን በማጥፋት የተፈጠረውን ትውልድ ምድሪቱንም ሆነ የሰው ልጅ ሕልውናን አደጋ ላይ ጥሏል እየተባለ ይገኛል። ይህ በእንዲህ እያለ ግን ከ2 ቀናት በኋላ እገዳው ይጸናል ወይስ ለአራተኛ ጊዜ ይራዘማል የሚል ጉዳይ በበርካታ አሜሪካውያን ዘንድ በጉጉት የሚጠበቅ ውሳኔም እንደሆነ ተነባቢነት ያላቸው የዓለም አቀፋዊ ሚዲያዎች እየዘገቡ ይገኛል። የኤርትራ ማስታወቂያ ሚኒስቴር ዛሬ ባወጣው ጠንካራ መግለጫ የኢትዮጵያ መንግስት ባለስልጣናት ሉዓላዊ የባህር በር ስለማግኘት የሚያደርጉትን ዘመቻ ህገወጥና አደገኛ እንድራ ሲል በይፋ አወገዘ። እንድራ ማለት በትግርኛ በደንብ ያልታሰበበትና በስሜት የሚደረግ እንቅስቃሴ ወይም ውጤቱ የማያምርና ለከንቱ ልፋት የሚዳርግ ጉዞ እንደማለት ነው። ይህ የኤርትራ መንግስት የዛሬ የትንታኔ መግለጫ በሁለቱ የቀድሞ አጋር ሀገራት መካከል ያለውን ግንኙነት እንደገና ውጥረት ውስጥ መግባቱን አመላካች ነው። ትንታኔው የብልጽግና ፓርቲ ባለስልጣናት የሚያራምዱትን ይህ አጀንዳ ህጋዊ ሀገራዊ ምኞት ለማስመሰል የሚደረግ የሀሰት ትርክት ነው ብሏል። የኤርትራ መንግስት እንደሚለው የኢትዮጵያ ኢኮኖሚ በውጭ እርዳታ ላይ የተንጠለጠለበት እና ሀገሪቱ በከባድ የውስጥ ግጭቶች እየታመሰች ባለችበት ወቅት እንዲህ አይነት ጥያቄ ማንሳት የህዝብን ትኩረት ከዋና ዋናዎቹ ችግሮች ለመቀየስ የሚደረግ ከንቱ መፍጨርጨር ነው ሲሉም ወንጅለዋል። የኢትዮጵያ ባለስልጣናት ወደብን በኃይልም ቢሆን የሚለውን ንግግራቸውንና ታሪካዊ መብት የሚለውን መከራከሪያቸውን የኤርትራ መንግስት ባወጣው በዚህ ትንታኔው አውግዟል። ይህ አካሄድ የሉዓላዊነት መርህና የዓለም አቀፍ ሕግን የሚጥስ ከመሆኑም በላይ በቀጠናው ሰላም ላይ ከባድ አደጋ ይደቅናል ብሏል። መግለጫው ሲያጠቃልል ኤርትራ ከጎረቤቶቿ ጋር በህግና በጋራ መከባበር ላይ የተመሰረተ ትብብር ለማድረግ ዝግጁ መሆኗን ገልጾ የኢትዮጵያን በኃይል ያንተ ያልሆነውን የመውረስ ስትራቴጂ ግን በፍጹም እንደማትቀበለው አስታውቋል። ይህ ይፋዊ መግለጫ በቀጠናው የዲፕሎማሲያዊ ምህዳር ላይ አዲስ ውጥረት የጫረ ሲሆን የኢትዮጵያ መንግስት የሚሰጠው ምላሽ በጉጉት ይጠበቃል። የአረብ ሀገራት መሪዎች በኳታር ዋና ከተማ ዶሃ በተካሄደ የአስቸኳይ ጊዜ ስብሰባ ላይ በእስራኤል ላይ ጠንካራና የተባበረ ምላሽ ለመስጠት ተስማምተዋል። አንዳንዶቹም የአረቡን ዓለም ደህንነት ለመጠበቅ በኔቶ አምሳያ የተዋሃደ የጸጥታ ኃይል እንዲቋቋም ጥሪ አቅርበዋል። እሁድና ሰኞ ላይ የአረብ ሊግና የእስልምና ትብብር ድርጅት አባል ሀገራት በአረብ እስላማዊ ጉባኤ ላይ ተገናኝተዋል። ጉባኤው በእስራኤል ላይ የተለየ እርምጃ እንዲወሰድ የሚጠይቅ ውሳኔ አሳልፏል። የእስራኤል ቸልተኝነት ድርጊቶች በክልሉ ሰላምና መረጋጋት ላይ ከባድ ስጋት ይፈጥራልም ሲል ገልጿል ሲል ፊደል ፖስት ዘግቧል። ኬንያ የ42 የቴሌቪዥን ጣቢያዎች ፈቃድ ልትሰርዝ ነው። የኬንያ ኮሚኒኬሽን ባለስልጣን በ7 ቀናት ውስጥ የ42 ቴሌቪዥን ጣቢያዎች ፈቃድ ሊሰረዝ መሆኑን ተናግሯል። ባለስልጣኑ ፈቃዳቸው ሊሰረዝ የሚችልበት ጣቢያዎች በዝርዝር ይፋ ሲያደርግ ፈቃዳቸው ከተሰረዘ በኋላ ምንም ስራ ማከናወን እንደማይችሉም ገልጸዋል። የኮሚኒኬሽኑ ባለስልጣን የኬንያ መረጃ ሕግ የሚጥሱ ተቋማት በጋዜጣ ከተነገረ በኋላ በ7 ቀናት ውስጥ ፈቃዳቸው ሊሰረዝ እንደሚችል ሲያነሳ በዋነኝነት ያልተገባ ይዘት ማሰራጨት፣ የማሰራጫ መሰረተ ልማት አለመኖርና የፈቃድ ክፍያ አለመክፈል ፈቃድ ሊያሰርዙ ይችላሉ። ከወራት በፊት የቤቲንግ ቁጥጥርና ፈቃድ ቦርድ 23 የቴሌቪዥን ጣቢያዎች ከስፖርታዊ ውድድር ጋር በተያያዘ የወጣውን የማስታወቂያ መመሪያ በመጣሳቸው ሊዘጉ እንደነበር አስጠንቅቆ ነበር። ጣቢያዎቹ የስፖርት ውድድር ማስታወቂያ እንዳይተዋወቁ ቢታገድም ማስታወቂያዎችን ማሳየት መቀጠላቸውን ቦርዱ ገልጾ ነበር። 42 የቴሌቪዥን ጣቢያዎች ፈቃድ መሰረዝ በባለፈው የፈረንጆቹ መስከረም 12 በጋዜጣ የወጣው ሲሆን በመጪዎቹ 7 ቀናት ውስጥ ይፈጽማል ተብሎ ይጠበቃል። ጎረቤት ሀገር ኬንያ በ2023 በአጠቃላይ 135 የቴሌቪዥን ጣቢያዎችና 225 የሬዲዮ ጣቢያዎች የነበሯት ሲሆን በዋነኝነት መቀመጫቸውን በዋና ከተማው ናይሮቢ ያደረጉ ናቸው።
በቲክቶክ ጉዳይ አሜሪካና ቻይና ወደ ስምምነት የተቃረቡ መሆኑን ተገለጸ። የአሜሪካ የግምጃ ቤት ኃላፊ ስኮት ቤሴንት ዛሬ እንዳስታወቁት በቲክቶክ ዙሪያ ሁለቱ ሀገራት እያደረጉት ያለውን ድርድር ጥሩ ውጤት እያሳየ ይገኛል። እኚህ ባለስልጣናት ይህንን መግለጫ የሰጡት አሁን በሚገኙበት ማድሪድ ሲሆን በዚህ ከተማ ውስጥ ከቻይና ጋር ድርድር እያደረጉ ናቸው። የቻይና ምክትል ጠቅላይ ሚኒስትር በድርድሩ ላይ መገኘታቸው ተገልጿል። የድርድሩ ዋና አጀንዳ በንግድና የቴክኖሎጂ ዙሪያ ሁለቱ ሀገራት የፈጠሩትን ልዩነት የተመለከተ መሆኑን ኤኤፍፒ ዘግቧል። ስኮት ቤሴንት ለዜና አውታሩ ሲናገሩ በውይይታችን ላይ የቲክቶክን ጉዳይ ጭምር እየተነጋገርን ሲሆን በጣም መቀራረብን እየፈጠርን ነው። በጉዳዩ ላይ ያለውን ልዩነት እንፈታለን የሚል ተስፋ አለኝ። ነገር ግን በቲክቶክ ዙሪያ የማንስማማ ቢሆን እንኳ በሁለቱ ሀገራት ባለው ግንኙነት ላይ የሚፈጠር ነገር አይኖርም ብለዋል። በአሜሪካ ውስጥ ቲክቶክ እገዳ የተጣለበት ሲሆን አሁን እየሰራ ያለውን ፕሬዚዳንት ትራምፕ በሰጡት የማራዘሚያ ጊዜ ነው። ይህን የተጠቀሰው ቀነ ገደብ የፊታችን ሮብ የሚጠናቀቅ መሆኑ ይታወቃል። የአረብ ሀገራት በአረብ ሊግ አባላት የተውጣጡ ወታደሮችና የጦር መሳሪያዎችን ያካተተ የጋራ ወታደራዊ ህብረት ለመመስረት ግብጽ ያቀረበችውን ሀሳብ እያጤኑበት መሆኑ ተሰማ። እንደ አውሮፓውያን አቆጣጠር በ2015 ለመጀመሪያ ጊዜ የቀረበውን ሀሳብ እንደገና የቀረበው የእስራኤል የኳታር ዋና ከተማ ዶሃ ከፍተኛ የሐማስ መሪዎች ላይ ያነጣጠረውን ጥቃት ተከትሎ ነው። ጥቃቱ ከአረብ ሀገራት፣ ከተባበሩት መንግስታት ድርጅትና ከምዕራባውያን ኃይሎች ከፍተኛ ትችት አስነስቷል። ኃይሉ የደህንነትና የሽብርተኝነት ስጋቶችን ወይም የአረብ ሀገራትን ደህንነትና መረጋጋት አደጋ ላይ የሚጥሉ ማንኛውንም እርምጃዎች ይወስዳል ሲል የሊባኖስ አል አክባር ጋዜጣ በካይሮ ውስጥ ስማቸው ያልተጠቀሰው ባለስልጣናት ጠቅሰው ዘግበዋል። ጥምር የአረብ ኃይሎች ሀሳብ ባለፉት ጥቂት ቀናት በግብጽ ፕሬዚዳንት አብድል ፈታህ አልሲሲና በበርካታ የአረብ ሀገራት መሪዎች መካከል ውይይት ተደርጎበታል ተብሎ ይታመናል ያለው ዘገባው፣ ድርድሩ የተካሄደው እስራኤል በኳታር ላይ ለደረሰችው ጥቃት የተቀናጀ ምላሽ ለመስጠት እሁድና ሰኞ በዶሃ ከሚካሄደው የአረብ ሊግ ስብሰባና የእስልምና ትብብር ድርጅት በፊት ነው ብሏል። የኔቶ አይነት ወታደር ኃይል ለመመስረት የቀረበው ሀሳብ ለመጀመሪያ ጊዜ በግብጽ በሻርም ኤልሼክ በተካሄደው የ2015 የአረብ ሀገራት ስብሰባ ላይ ነው የቀረበው የተባለው ሲሆን ከጉባኤው ጎን ለጎንም የጋራ የአረብ ጦር ኃይል የመመስረት ሀሳብ ሊነሳ እንደሚችልም ምንጮች ጠቁመዋል። ሀሳቡ በመርህ ደረጃ ተቀባይነት አግኝቷል። ነገር ግን በቀጣዮቹ ስብሰባዎች ላይ ምንም አይነት መሻሻል አልታየም። ይህም በሰራዊቱ የአዛዥ መዋቅርና ዋና መስሪያ ቤት ላይ አለመግባባት ተፈጥሯል። እንደ አውሮፓውያን አቆጣጠር በ1945 የተመሰረተውና ዋና መስሪያ ቤቱን ካይሮ ያደረገው የአረብ ሊግ አባላቱን ለአስርተ ዓመታት ያስተሳሰረ የጋራ መከላከያ ስምምነቶች ያሉ ሲሆን ከግብጽ ጦርና ከሌሎች የአረብ ሀገራት የተውጣጡ ወታደሮች ላለፉት አስርተ ዓመታት በተደጋጋሚ የጋራ የጦርነት ተሳትፎ አድርገዋል። ከበርካታ የአረብ ሀገራት የተውጣጡ ተዋጊ ክፍሎች ከዮርዳኖስ፣ ከሶሪያ እና ከግብጽ ጦር ጋራ በመሆን ከእስራኤል ጋራ ተዋግተዋል። እስራኤል በፕሬዝዳንት ዶናልድ ትራምፕ ከዩኤስ ከፍተኛ ድጋፍ እያገኘች ባለችበት ወቅት በአረብ ሀገራት ያሉ በርካታ ፓርቲዎች ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በመላው ቀጠናው አሉ ብለው ከሚገምቷቸው ጠላቶች ጋር መፋለማቸውን እንደማያቆሙ ያምናሉ። የአረብ ሀገራት ከመቼውም ጊዜ በላይ ደረጃውን ማጠናከር እንዳለባቸው እየገለጹ ይገኛሉ ሲሉ የዘገቡት ዘ ሚድል ኢስት እና ኢጅፕት ቱዴይ ናቸው። ደቡብ ኮሪያ፣ አሜሪካና ጃፓን ፍሪደም ኤጅ የሚል ስያሜ የሰጡት ለ5 ቀናት የሚቆይ የሶስትዮሽ ባለ ብዙ ጎራ ልምምዳቸውን ሰኞ ዕለት መጀመራቸውን ተከትሎ ሰሜን ኮሪያ ወታደራዊ እርምጃ እንደምትወስድ ማስጠንቀቋ ተነገረ። ዮንሃፕ ወታደሩን ጠቅሶ እንደዘገበው አሜሪካ፣ ጃፓንና ደቡብ ኮሪያ ከመስከረም 15 እስከ 19 የሚዘልቅ የሶስትዮሽ ልምምዶች በደቡብ ኮሪያ ደቡባዊ ደሴት ጄጁ ማካሄድ መጀመራቸውን ተከትሎ ሰሜን ኮሪያ በዩናይትድ ስቴትስ በኒውክለር ኃይል ላይ የሚንቀሳቀሱ ሚሳይሎችን ልምምዱን ወደሚደረግበት የፍሪደም ኤጅ ደሴት ለማስወንጨፍ እንደምትገደድና ወታደራዊ እርምጃ እንደምትወስድ በማስጠንቀቅ በሶስቱ ሀገራት መካከል የሚደረገውን የጋራ ልምምድ በመቃወም ተቃውሞዋን አሰምታለች። ዮንሃፕ እንደዘገበው ሀገሪቱ በልምምዱ ጠንካራና የተረጋጋ የሶስትዮሽ ትብብርን ለማስቀጠል የእርስ በርስ ትብብራቸውን ለማድረግ ዓላማ እንደሚያደርጉ የገለጹ ሲሆን የዩኤስ ኢንዶ ፓሲፊክ ኮማንድን በመጥቀስ ልምምዱን የኤስያ ፓሲፊክ የሰላም በጋራ ለማሳካትና ለማስጠበቅ ያላቸውን የጋራ ቁርጠኝነት ያሳያል ብሏል። ፍሪደም ኤጅ የባላስቲክ ሚሳይልን የመከላከል አቅም፣ የአየር መከላከያ ልምምዶች፣ የሕክምና መልቀቂያ ስልጠናና የባህር ውስጥ ጣልቃ ገብነት ስልጠና ለማሰልጠን ያለመ ስልጠና ይሰጣል ተብሏል። ከሶስትዮሽ ልምምዶች በተጨማሪም አሜሪካና ደቡብ ኮሪያ የሰሜን ኮሪያ ስጋት ለመከላከል መደበኛና የኒውክሌር አቅምን በማቀናጀት አይሮን ማሴ የተባለውን የጠረጴዛ ልምምዶች በሚቀጥለው ሳምንት ለማዘጋጀት ማቀዳቸውን የደቡብ ኮሪያ መገናኛ ብዙኃን ዘግቧል። ደቡብ ኮሪያ በአሁኑ ወቅት ወደ 28,500 የሚጠጉ የአሜሪካ ወታደሮችን ታስተናግዳለች። እስከ አርብ ድረስ የሚካሄደው የፍሪደም ኤጅ ልምምዱ የሰሜን ኮሪያን የተለዋዋጭ የኒኩለርና የሚሳይል ስጋት ለመከላከልና ምላሽ ለመስጠት አቅሙን ለማጠናከር ነው ሲሉ የጂኤስ የጋራ አለቆች ቃል አቀባይ ያንግ ሴንግ ኳን ለመደበኛ ጋዜጣ መግለጫ ተናግረዋል። ይህን ተከትሎ እሁድ ዕለት የሰሜን ኮሪያ መሪ ኪም ጆንግ ኡን ተጽዕኖ ፈጣሪ እህት ኪም ዮን ጆንግ እቅዱን አውግዘዋልና የግዴለሽነት ጡንቻን ማወዛወዝ መጥፎ ውጤቶችን እንደሚያመጣ አስጠንቅቀዋል ሲል ዮንሃፕ የዜና ወኪል ዘግቧል። የኮሪያ የሰራተኞች ፓርቲ ማዕከላዊ ወታደራዊ ኮሚሽን ምክትል ሊቀመንበር ፓክ ጆንግ ቾን በኮሪያ ቋንቋ መግለጫቸው ላይ ሀገሪቱን አስጠንቅቀዋል። ጠላቶች በጡንቻ መተጣጠፍ ከቀጠሉ ተቃርኗቸውን ይበልጥ ግልጽ በሆነና በተጠናከረ መንገድ እንደሚገለጽ አጽንኦት ሰጥቻለሁ። በራሳቸው ላይ መጥፎ ውጤት እንደሚያመጣ መገንዘብ አለባቸው ብለዋል። አይረን ማክ እና ፍሪደም ኤጅ ልምምዶች ከታቀዱት ጊዜ ጀምሮ የመስክ የታክቲክ እና ስልታዊ የኒውክሌር ኃይሎችን እየጎበኙ የሚገኙት የሰሜን ኮሪያ በኪም ጆንግ ኡን በበኩላቸው የሀገሪቱን ጠብ ጫሪነት በዚህ ከቀጠለ ሀገራቸው የኒውክሌርን ለማስወንጨፍ እንደምትገደድ አበክረው ገልጸዋል ሲሉ ያስነበቡት ኮሪያ ታይምስ እና ዮንሃፕ የዜና ወኪል ናቸው። ዩክሬን በአንድ ሌሊት ቢያንስ 361 ሰው አልባ አውሮፕላኖችን በመጠቀም ሩሲያ ላይ ያነጣጠረ ትልቅ ጥቃት መፈጸሟ ተነገረ። የዓለም ኃይልን መንግስታት ከሁለተኛ ዓለም ጦርነት በኋላ በአውሮፓ ውስጥ እጅግ አስከፊውን ግጭት እንዴት ማቆም እንደሚቻል እየተነጋገሩ በሚገኙበት ወቅት ዩክሬን በርካታ ሰው አልባ ድሮኖችን በመጠቀም በሩሲያ ሰሜናዊ ምዕራብ በሚገኙ ሰፊ የኪሪሽ ዘይት ማጣሪያና ሌሎች አካባቢዎች ጥቃት መፈጸሟን አልጀዚራ አስነብቧል። የሩሲያ መከላከያ ሚኒስቴር እንዳስታወቀው ከዩክሬን የተነሳ ቢያንስ 361 ሰው አልባ አውሮፕላኖች ለጥቃት የተላኩ ሲሆን በአብዛኞቹ በሩሲያ የአየር መከላከያ ዘዴዎች ተጥለዋል። ከእነዚህም ውስጥ አራት የአየር ኃይል ቦምብ እና ዩኤስ የተሰራው ሚሳኤል ይገኙበታል። በዩክሬን ድሮኖች ጥቃት ከተሰነዘረባቸው ኢላማዎች መካከል በሩሲያ ውስጥ ካሉት ሁለት ዋና ማጣሪያዎች አንዱ የሆነው ነዳጅ ማጣሪያ መሆኑን የሩሲያ ባለስልጣናት ገልጸዋል። የሌኒንግራድ አስተዳዳሪ አሌክሳንደር ድሮዝደንኮ በኪሪዥ አካባቢ ሶስት ሰው አልባ አውሮፕላን ላይ በተወሰደ አጸፋ ምላሽ በነዳጅ ማጣሪያው አቅራቢያ በመውደቃቸው የተነሳ እሳት መኖሩን ጠቅሰው ወዲያውኑ መጥፋቱን ተናግረዋል። የተጎዳ ሰው የለም ብለዋል። የዩክሬን ሰው አልባ አውሮፕላን ማዘዣ የነዳጅ ማጣሪያውን ማጥቃቱን አረጋግጦ የተሳካ ድብደባ አድርጌያለሁ ብሏል። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ በምሽት የቪዲዮ ንግግራቸው የኪየቭ ወታደራዊና ልዩ አገልግሎት በሩሲያ የነዳጅ ፋብሪካዎች ላይ የረጅም ርቀት ጥቃቶችን አወድሰዋል ያሉ ሲሆን በጣም ውጤታማ የሆኑ ጥቃቶችን በሩሲያ የነዳጅ ማጠራቀሚያ ማጣሪያ ጣቢያዎቻቸው ላይ ከባድ ጉዳት አድርሰናል ሲል ዘለንስኪ ተናግረዋል። አክሎም የሩሲያ ነዳጅ ኢንዱስትሪን በከፍተኛ ሁኔታ ገድበዋል፣ ይህ ደግሞ ጦርነቱ በእጅጉ ይገደባል ያለው ዘለንስኪ ባለፈው ሳምንት በሩሲያ ሰሜናዊ ምዕራብ ፕሪሞርስክ ወደብ ላይ የተፈጸመውን ጥቃት ለመጀመሪያ ጊዜ ገልጾ ከፍተኛ ጉዳት አድርሷል፣ ይህ ተረጋግጧል ብለዋል። በተያያዘ ዜና ዩናይትድ ስቴትስ ገቢዋን ለመገደብ እና በዩክሬን ጋር ያለውን ጦርነት ለማቆም በማሰብ የኤነርጂ ማዕቀቦችን ለማጥበብ ግፊት እያደረገች ሲሆን ከቅርብ ሳምንት ወዲህ ሩሲያ ላይ የኃይል ማዕቀብ እንዲጨምር በኔቶ ሀገራት ላይ ጫና እያደረገች ትገኛለች። ትራምፕ ቅዳሜ እንዳሉት የዩናይትድ ስቴትስ በሩሲያ ላይ አዲስ የኃይል ማዕቀብ ለመጣል መዘጋጀቷን ገልጸው ሁሉም የኔቶ ሀገራት የሩሲያ ዘይት መግዛታቸውን እንዲያቆሙ መመሪያ አስተላልፈዋል ሲል ያስነበበው ሮይተርስ የዜና ወኪል ነው። እስራኤል በሁቲዎች ላይ ያነጣጠረ ነው በሚል በየመን ላይ ባደረገችው ተከታታይ የአየር ድብደባ የየመን ሆዴዳ ወደብ ጨምሮ በርካታ አካባቢዎች ጥቃት መፈጸሟን በጥቃቱ በደርዘን የሚቆጠሩ የየመን ሰላማዊ ሰዎች ሕይወት ማለፉ ተነገረ። ማክሰኞ ዕለት የእስራኤል ሰው አልባ ድሮኖች እየተመላለሱ በየመን ከተሞችና ንጹሐን በሚንቀሳቀሱባቸው አካባቢዎች ላይ የተሸከሟቸውን ቦምቦች እንዳራገፏቸው በጥቅሉ በአንድ ጀንበር 12 ጥቃቶችን እንደሰነዘረች በዘገባው የሁቲ ግንኙነት የሆነው አልማሲራ የቴሌቪዥን ጣቢያ ዘግቧል። ሁቲዎች የእስራኤል ጦር ቀይ ባህርንና አካባቢውን በአስቸኳይ እንዲለቅ አለበለዚያ ጥቃቶች እንደሚሰነዘር ባስጠነቀቀ ከሰዓታት በኋላ የእስራኤል ተምዘግዛጊ የውጊያ ድሮኖች የቀይ ባህር ዳርቻ ከተማን ደብድበዋል ተብሏል። የእስራኤል ጦር የአረበኛ ቋንቋ ቃል አቀባይ አቪቻይ አድራኢ ለደህንነቱ በሆዴድ ወደብ ላይ ያሉ ሁሉም ሰዎች እና መርከቦቹ ከአካባቢው ለቀው እንዲወጡ እናሳስባለን ብለዋል። እንደ አውሮፓውያን አቆጣጠር October 2023 እስራኤል የዘር ማጥፋት ጦርነት በጋዛ ላይ ከከፈተችበት ጊዜ ጀምሮ ሁቲዎች በጥይት እየተታኮሱ ካሉ ፍልስጤማውያን ጋር በመተባበር የሰው አልባ አውሮፕላኖችና የሚሳይል ጥቃቶችን ከመፈጸም ባሻገር በቀይ ባህር መርከቦች ላይ ያነጣጠሩ ጥቃቶችን ፈጽመዋል። በምላሹም እስራኤል በሀውቲ ቁጥጥር ስር ባሉ የየመን ክፍሎች እንደ ወደቦችና የአየር ማመንጫ ጣቢያዎችን የመሰረተ ልማት አውታሮች በመምታት አጸፋውን መልሳለች። ባለፉት 2 ሳምንታት ሁቲዎች በቀይ ባህር ኢላት ከተማ አቅራቢያ በሚገኘው የእስራኤል ራሞን አውሮፕላን ማረፊያ ላይ በፈጸመው የሰው አልባ አውሮፕላን ጥቃት ሁለት ሰዎች ለጎዳው ጥቃት ኃላፊነቱን መውሰዳቸው የሚታወስ ሲሆን በምላሹ በእስራኤል ሮብ ዕለት ባደረገችው ጥቃት።
በየመን ዋና ከተማ ሰነአና በአል ጃውፍ ግዛት በደርዘን የሚቆጠሩ ሰዎች ተገድለዋል። ባለፈው ወር መገባደጃ ላይ እስራኤል የሳንአ ውስጥ የሀውቲን ጠቅላይ ሚኒስትር አህመድ አልራሃዊን ጨምሮ በቡድኑ ከፍተኛ አመራሮች ላይ በወሰደችው የአየር ጥቃት የገደለቻቸው ሲሆን ቡድኑ ለሞቱት አመራሮች በቀል እንደሚወስድ ቃል ገብቷል። እነዚህ ከፍተኛ ባለስልጣናቶች ከሞቱ ከበርካታ ሳምንታት በኋላ የሀውቲ ጊዜያዊ ጠቅላይ ሚኒስትር አርብ እስራኤልን መዋጋት እንደሚቀጥሉ ቃል ገብተዋል። የሁለቱም የመበቃቀል ጥቃት መቀጠሉን ተከትሎ ድሮም አሜሪካ ከአረብ ሊግ ወዳጆቿ ጋራ በመሆን ያወደሟትን የመን ምድራዊ ሲኦልነት እየተቀየረች ዜጎቿም ሀገር አልባ ተቅበዝባዥ እየሆኑ ነው ሲሉ ያስነበቡት አረብ ኒውስ፣ ዘ ሚድል ኢስት፣ አልጀዚራ እና ሌሎች ተነባቢነት ያላቸው የዜና አውታሮች ናቸው። እስራኤል በጋዛ ከተማ ላይ የምድር ላይ ጥቃት መጀመሯ ተሰማ። ሰኞ ዕለት በእስራኤል ከጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋር የተገናኘውን ሩቢዮ የእስራኤል ጦር በጋዛ ከተማ የምድር ዘመቻ መጀመሩን በተናገሩ ማግስት የእስራኤል ጦር ወደ ጋዛ በሙሉ አቅሙ እያቀና መሆኑን ተገልጿል። እስራኤል ማክሰኞ ዕለት በጋዛ ከተማ ላይ የጀመረችውን እና በአንድ ቀን ብቻ በርካታ አካባቢዎች ላይ ያለ እረፍት እየፈጸመች የሚገኘውን የምድር ላይ ጥቃት ተከትሎም የእስራኤል የመከላከያ ሚኒስትር እስራኤል ካትስ ጋዛ እየተቃጠለች ነው ሲሉና እስራኤል ተልዕኮዋን እስክታጠናቅቅ ገላጋይ እንደማትሰማም በምንም ሁኔታ ወደኋላ እንደማትመለስም ሁሉ ማወቅ አለበት ሲሉ ቃል ገብተዋል። የእስራኤል የፖለቲካ ተንታኝ ኦሪ ጎልድበርግ ሰኞ ዕለት እንደተናገሩት በጋዛ ከተማ ላይ የተፈጸመው ጥቃት በጣም ከባድ መሆኑን የቦምብ ጥቃቱ በማዕከላዊ እስራኤል ይሰማል በማለት መጥፋትና የዘር ማጥፋት ሲሉ ተናግረዋል። የተባበሩት መንግስታት ድርጅት እንደገለጸው ከእስራኤል በግዳጅ ለቀው እንዲወጡ ትዕዛዝና በእስራኤል የቦምብ ጥቃት በመፈጸማቸው 70,000 ሰዎች ጋዛ ከተማን ለቀው ወጥተዋል። የተፈናቀሉ ፍልስጤማውያን የመጓጓዣ መንገድ ወይም እንደ ምግብ እና ውሃ ያሉ አስፈላጊ ነገሮች የላቸውም ብለዋል። ይህም የሆነው ሐማስ ቀደም ሲል የተኩስ አቁም ስምምነት ለማድረግ መስማማታቸውን ቢገለጽም ከእስራኤል ጋር ግን ምክረ ሀሳቡን ውድቅ በማድረግ ጥቃቱን ማባባሱን ተከትሎ ነው። ሐማስ በበኩሉ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ አስተዳደርን በመተቸት መግለጫ አውጥቷል። በግልጽ የጽዮናውያን ፕሮፓጋንዳ የሚደግፍና የዘር ማጽዳት ይደግፋል ሲል ከሷል። ቡድኑ አክሎም ትራምፕ የዘር ማጽዳት ወንጀልና በጋዛ ሰርጥ 65 ሺህ የሚጠጉ ንጹሐን ዜጎች ሰማዕትነት ችላ ብለዋል ብለዋል። የዩናይትድ ስቴትስ አስተዳደር የጦር ወንጀለኞችን ኔታንያሁ እየደገፈ ይገኛል። ለዚህ እስረኞችን ወደ መፍታትና በሰርሪፕ ላይ የሚካሄደውን ጭካኔ የተሞላበት የዘር ማጥፋት ጦርነት ለማስቆም የሚያስችል ስምምነት ላይ ለመድረስ ሁሉንም እድሎች ለማጥፋት እየሰራ የነበረውን የኳታሩን ውይይት ላይ የተደራዳሪ ልዑካን ቡድን የግድያ ሙከራ በማድረግ አበላሽቷል ሲል መግለጫው ቀጥሏል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ሐማስ የተኩስ አቁም ስምምነት ለመቀበል የቀናት ወይም የሳምንታት ጊዜ ብቻ ነው ያለው ሲሉ ተናግረዋል። ለጋዜጠኞች እንደተናገሩት ለዚህም እኔ እንደማስበው ስምምነት የሚፈጸምበት በጣም አጭር ጊዜ ያለ ይመስለኛል። ከአሁን በኋላ ወራት የለንም እና ምናልባትም ጥቂት ሳምንታት ይቀሩናል ብለዋል። የተባበሩት መንግስታት ድርጅት መርማሪዎች የተባበሩት መንግስታት ድርጅት አባል ሀገራት በጋዛ ያለውን የዘር ጭፍጨፋ እንዲያስቆሙ፣ ሰብአዊ እርዳታዎችም ሙሉ በሙሉ እንዲደርስና በስትሪፕ ውስጥ ረሃብን የሚያስከትሉ ፖሊሲዎችን እንዲያቆሙ ጥሪ እያቀረቡ ሲሆን አምነስቲ ኢንተርናሽናልን ጨምሮ የመብት ተሟጋች ድርጅቶች የዘር ማጥፋት እንደሆነ በመግለጫቸው ገልጸዋል። እስራኤል በበኩሏ ሉዓላዊነትን ለማስጠበቅና ደህንነቷን ለማስከበር እንደሆነ ትገልጻለች ሲል ያስነበበው ዘኒው አረብ የዜና ወኪል ነው። 42 ሀገራት በኢትዮጵያ የሲቪክ ምህዳር መጥበብ እንዳሳሰባቸው የተባበሩት መንግስታት ድርጅት አስታወቁ። 42 ሀገራት በኢትዮጵያ በተያዘው ዓመት በሚካሄደው ምርጫ ቀደም ብሎ በመሰረታዊ መብቶች ላይ ገደቦች መጣላቸውን በመጥቀስ በሀገሪቱ ያለውን የሰብአዊ መብት ሁኔታ እንዳሳሰባቸው ለተባበሩት መንግስታት ድርጅት አስታወቁ። ሀገራቱ ባሳለፍነው ባወጡት የጋራ መግለጫ በኢትዮጵያ ያለውን የሰብአዊ መብት ሁኔታ በተለይም ሀሳብን በነጻነት የመናገር፣ ሰላማዊ ሰልፍ የማድረግና የመደራጀት መብቶች መገደባቸውን አሳስቦናል ሲሉ ገልጸዋል። አክለውም በቅርቡ በሲቪክ ማህበራት ድርጅቶች ላይ የተፈጸመው ማስፈራራትና እገዳን ጨምሮ የሲቪክ ምህዳር መጥበብና መዘጋት አሳሳቢ ነው ብለዋል። ሀገሪቱ በገለልተኛ መገናኛ ብዙሃንና ጋዜጠኞች ላይ እየደረሰ ያለውን ማስፈራራትም ስጋት እንደፈጠረባቸው በመግለጽ ለእነዚህ ክፍተቶች ግልጽ የሆነ ምርመራ እንዲካሄድ ጥሪ አቅርበዋል። ፊርማቸውን ያኖሩት ሀገራቱ በተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት በ2024 ሪፖርቱ ላይ በመንግስታዊና መንግስታዊ ባልሆኑ አካላት ከፍተኛ የሰብአዊ መብት ጥሰቶችና ጥቃቶች መፈጸማቸውን መገለጹን ጠቅሰው ይህም አሳሳቢ መሆኑን አመላክተዋል። ሶሻል ሚዲያን ለበጎ ተግባር በመወጣት በቲክቶክ፣ በፌስቡክ፣ በቴሌግራም እና በዩቲዩብ ካሉ social ሚዲያዎች በነሐሴ ወር በቲክቶክ በሰራው በጎ ተግባር ተጽዕኖ በመፍጠር ብሩክ ጫላ ተሸላሚ ሆኗል። በትግራይ ጦርነት ይብቃ በማለት ያስጀመረው challenge ሰላምን በመስበክ በርካቶች ተቀብለውታል። በቅርቡ የተመረቀው ታላቁ የህዳሴ ግድብ በዓለም አቀፍ ደረጃ ሽፋን እንዲያገኝ ያስጀመረው ሌላኛው challenge ስኬታማ ሆኗል። በነሐሴ ወር በሰራው በጎ ተግባር የ social media ተጽዕኖ ፈጣሪ በመሆን ከቲክቶክ ብሩክ ኒውስ ተሸላሚ ሆኗል። በቀጣይ የመስከረም ወር ተጽዕኖ ፈጣሪ ጥቅምት ላይ ይፋ የሚሆን ይሆናል። የተሻለ ኑሮ ፍለጋ ሰላምና ከጦርነት ለማምለጥ ከአፍሪካ ወደ አውሮፓ በመሻገር በጉዞ ላይ የነበሩ የስደተኞች መርከብ በሊቢያ አቅራቢያ ላይ በደረሰ የእሳት ቃጠሎ ቢያንስ 50 ሰዎች መሞታቸው ተሰማ። ዓለም አቀፉ የስደተኞች ድርጅት ማክሰኞ እንዳስታወቀው በእሁድ ዕለት 75 ሱዳናውያን ስደተኞችን አሳፍራ ስትጓዝ የነበረች መርከብ በሊቢያ የባህር ዳርቻ የተቃጠለች ሲሆን በአደጋው ቢያንስ 50 ሰዎች መሞታቸውን፣ ቀሪዎቹ በሕይወት የተረፉ 24 ሰዎች የሕክምና ድጋፍ ማድረጉን ገልጿል። ወደ ውጭ ለመሄድ በድለላና በህጋዊ መንገዶች የሚያገኙትን በጣም ጥቂት ሰዎች ብቻ ስለሆነ በተለይም በምስራቅ አፍሪካ በህገወጥ መንገድ ጉዞ ብቸኛው አማራጭ ተደርጓል ያለው ተቋሙ እነዚህ አደገኛ ጉዞዎች ለማስቀረት እውነተኛውን መፍትሄ በሱዳን ያለውን ጦርነት ማቆም ነው ሲል ተናግረዋል። በሱዳን በጦር ኃይሉና በወታደራዊ ኃይሎች መካከል ያለውን ጦርነት ባለፉት 2 ዓመታት ከ140 ሺህ በላይ ስደተኞችን ወደ ሊቢያ በኩል እንዲሰደዱ ማድረጉን የገለጸው የተባበሩት መንግስታት የስደተኞች ጉዳይ ኤጀንሲ ከአሁኑ አደጋ በተጨማሪ ከጥር 1 እስከ መስከረም 13 ባለው ጊዜ በማዕከላዊ ሜዲትራኒያን መንገድ ላይ ቢያንስ 456 ሰዎች ሲሞቱ 420 ጠፍተዋል ሲል IOM ገልጿል። በነሐሴ ወር ሁለት ጀልባዎች በደቡባዊ ኢጣሊ ደሴት ላምፔዱዛ መስጠማቸውን በወቅቱ ቢያንስ 27 መሞታቸውን፣ በተመሳሳይ በሰኔ ወር ቢያንስ 60 ስደተኞችና ፍልሰተኞች በሊቢያ የባህር ዳርቻ ሁለት መርከብ ባህር ውስጥ ሰጥመዋል። አብዛኞቹ ስደተኞችም ሱዳናዊ፣ ኤርትራዊና ኢትዮጵያዊ ናቸው ብሏል። በ2011 የሊቢያ መሪ ሙአመር ጋዳፊ ከወደቁ ወዲህ ወደ 867,055 የሚጠጉ ስደተኞች መኖሪያ የሆነችው ሊቢያ ለስደተኞች ወይም ወደ አውሮፓ ለመግባት ለሚሞክሩ ስደተኞች መሸጋገሪያ መስመር ሆናለች ያለው ኤጀንሲው የመብት ተሟጋች ድርጅቶች እና የተባበሩ መንግስታት ኤጀንሲዎች በሊቢያ ውስጥ በስደተኞችና በስደተኞች ላይ ስልታዊ በደል፣ ማሰቃየትን፣ አስገድዶ መድፈርና ዝርፊያን ጨምሮ መዝግበዋል ሲል አሳውቋል ሲል አልጀዚራን ጨምሮ ዓለም አቀፋዊ ሚዲያዎች አስነብበዋል። ያመኑበትን ህዝባዊ ዓላማ እስከ መጨረሻው ከመታገል የበለጠ ጠቃሚ ነገር የለም ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። ዶክተር ደብረጽዮን ዛሬ በማህበራዊ ሚዲያቸው ላይ ባሰራጩት መልእክት ያመኑበትን ዓላማ ለማሳካት እስከ መጨረሻው መታገል ትልቅ ጥቅም እንዳለው ጠቅሰዋል። ጨምረውም ላመኑበት ዓላማ እስከ መጨረሻው መታገል ዘላለማዊ ክብርን ያመጣል በማለት አስረድተዋል። ከማህበራዊ ሚዲያ ጠፍተው የከረሙት ዶክተር ደብረጽዮን ዛሬ ይህንን መልእክት የጻፉት የቀድሞ የትግል አጋራቸው አቶ ጌታቸው ረዳ ትናንት ንግግር ማድረጋቸውን ተከትሎ ነው። አቶ ጌታቸው ረዳ ትናንት በጠቅላይ ሚኒስትር አብይ አህመድ የመጽሐፍ ምረቃ ላይ ተገኝተው ባደረጉት ንግግር ከፍተኛ አድናቆት ማቅረባቸው ይታወሳል። ሩሲያ ሁለት ትልልቅ ጥቃቶችን ልትፈጽምብን ነው ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዚዳንት ዘለንስኪ የእንግሊዝ ሚዲያ ከሆነው ስካይ ኒውስ ጋር ባደረጉ ቃለ ምልልስ ቭላዲሚር ፑቲን በያዝነው ዓመት ማብቂያ ላይ መላውን የዶንባስ ግዛት የመቆጣጠር እቅድ እንዳለው ለአሜሪካ ባለስልጣናት ተናግረዋል በማለት ጀምረዋል። ሲቀጥሉም ሩሲያ ይህንን ግዛት ለመቆጣጠር ሶስት ጊዜ ሞክራ እንዳልተሳካለት አስታውቀዋል። ሲናገሩም በእነዚህ ሙከራዎች በሰው ኃይልም ሆነ በጦር መሳሪያ ከፍተኛ ኪሳራ ስለደረሰባቸው እቅዳቸውን ማሳካት ሳይችሉ ቀርተዋል። ይሁንና አሁንም ዶንባስን ሙሉ በሙሉ የመያዝ ውጥን አላቸው ያሉት ዘለንስኪ ሩሲያን የሰው ኃይላቸውን መልሰው አደራጅተውና እንደገና አስታጥቀው አዲስ ሙከራ ለማድረግ በዝግጅት ላይ መሆናቸውን አስረድተዋል። በአካባቢው እየመጣ ባለው ክረምት ላይ ሁለት ትልልቅ የሚባሉ ጥቃቶችን ለመፈጸም ሀሳብ እንዳላቸው ጠቁመው በቂ የጦር መሳሪያና የፋይናንስ ድጋፍ ከተደረገላቸው እነዚህን ጥቃቶች እንደሚመክቱ ገልጸዋል። የእስራኤል ታንኮች በጋዛ ከተማ የእስራኤል መከላከያ የጋዛን 40% ተቆጣጥሯል ተብሏል። ከድሮንና ሄሊኮፕተር ጥቃቶች ጋር አብሮ ትልቅ ጥቃት እየተፈጸመ ነው። የተባበሩት መንግስታት ኮሚሽን ይህንን የዘር ማጥፋት ነው ብሏል። የእስራኤል የመሬት ዘመቻ ተጀመረ። ታንኮች በተለያዩ የጋዛ ከተማ ዳርቻዎች በተለይም በሰሜን ምዕራብ አቅጣጫ እየገፉ ነው። በጋዛ ሰርጥ ውስጥ ያሉ የዜና አውታሮች እንደዘገቡት የእስራኤል ታንኮች ወደ ጋዛ ከተማ መሀል ክፍል ወደሚገኘው አልጃላአ ጎዳና ገብተዋል። የድሮንና የሄሊኮፕተር ጥቃቶችም ተፈጽመዋል። ሚዲያዎች እኩለ ሌሊት ከመድረሱ ጥቂት ቀደም ብሎ በ20 ደቂቃ ውስጥ 37 ጥቃቶች መፈጸማቸውን ዘግበዋል። እንደ ሄሬትስ ዘገባ የእስራኤል ኃይሎች ሰፋ ያለ ጥቃት በሚፈጽሙበት ጊዜ በሺዎች የሚቆጠሩ ሰዎች እየሸሹ ነው። የጋራ የጦር አዛዦች ምንጮች ይህን ገና መጀመሪያ ነው ይላሉ። ኔታንያሁ ለማይናወጥ ድጋፋቸው ትራምፕን አመስግነዋል። የአሜሪካ ፕሬዚዳንት በበኩላቸው እስራኤል በኳታር ላይ ጥቃት አትፈጽምም በማለት አረጋግጠዋል ያለው ፊደል ፖስት ነው።
የአሜሪካ የውጭ ጉዳይ ቢሮ ኃላፊ ማርኮ ሩቢዮ እስራኤል ገቡ። ሩሲያ ከእስራኤል ባለስልጣናት ጋር በሚኖራቸው ቆይታ ሐማስን ለማጥፋት በሚያስችሉ ጉዳዮች ዙሪያ መምከራቸውን ከኔታንያሁ ጋር በሰጡት የጋራ መግለጫ ገልጸዋል። ማርኮ ሩቢዮ የጋዛ ሕዝብ በተሻለ ሕይወት ይገባዋል ብለዋል። ሩቢዮ ሐማስ ካልጠፋ የተሻለ ሕይወት አይጀመርም ሲሉም ገልጸዋል። አሜሪካ ጦርነቱ እንዲቆም ጥረት እያደረገች መሆኗንም የተናገሩት ኃላፊው ያልተገደበ ድጋፋችንን መቁጠር ትችላላችሁ በማለት ተናግረዋል። የውጭ ጉዳይ ቢሮ ኃላፊው ሐማስ ካልጠፋ የተሻለ ሕይወት አይጀምርም ብለዋል። የቱሪስት ቪዛ ኖሯቸው አሜሪካ ልጆች የሚወልዱ ወላጆች በቀጣይ ቪዛቸውን ለማደስ ብቁ እንደማይሆን የአሜሪካ ኤምባሲ አስታወቀ። ብዙ የቱሪስት ቪዛ ያላቸው ወላጆች ለመውለድ ዓላማ ብቻ ወደ ዩናይትድ ስቴትስ ይጓዛሉ ሲል ያስታወቀው በአዲስ አበባ የአሜሪካ ኤምባሲ እነዚህ አካላት በአሜሪካውያን ግብር ከፋዮች በተሰበሰበ ሀብት ለሕክምና እንክብካቤ የመንግስትን እርዳታ ይጠቀማሉ ብሏል። እናም እነዚህ ወላጆች ወደፊት ቪዛቸውን ለማደስ ብቁ እንደማይሆኑ አሳስቧል ሲል ባላገሩ ቴሌቪዥን ዘግቧል። ኢትዮጵያ በሰላማዊና በዲፕሎማሲያዊ መንገድ የባህር በር የመፈለግ መብቷን እንደግፋለን ሲሉ የሶማሊያ ፕሬዚዳንት ሀሰን ሼክ መሐመድ ገለጹ። የሶማሊያ ፕሬዚዳንት ሀሰን ሼክ መሐመድ በአል አረቢያ ቲቪ ጋር ባደረጉ ቃለ ምልልስ ኢትዮጵያ በሰላማዊና በዲፕሎማሲያዊ መንገድ የባህር በር መውጫ የመፈለግ መብቷን እንደግፋለን አሉ። ፕሬዚዳንቱ አክለውም የኢትዮጵያ የባህር በር ፍላጎት በዓለም አቀፍ ሕግ ማዕቀፍ ውስጥ አዲስ አይደለም። ማንኛውም ሀገር ዓለም አቀፍ ሕጎችና አህጉራዊ ስምምነቶችን እስካከበረ ድረስ ጥቅሙን ለማስጠበቅ ሊጠቀሙባቸው የሚችላቸውን እውቅና ያላቸው ዘዴዎችና አካሄዶች አሉ ብለዋል። ሶማሊያ በእነዚህ ህጋዊ መንገዶች በሰላማዊና በዲፕሎማሲያዊ መንገድ ከተከተለች ኢትዮጵያ ይህንን ለማሳካት እንደምትችል ተስፋ አለን፣ ሀሳቡን እንደግፋለን ብለዋል። ፕሬዚዳንቱ የሶማሊያ አቋም ጽኑና ግልጽ ነው ሲሉ አብራርተዋል። በቀይ ባህር አዋሳኝ ሀገሮች የጸጥታና የኢኮኖሚ ፍላጎት ያላቸው ሀገሮች መረጋጋትን በሚያመጡና ሁሉንም የሚያገለግሉ የጋራ መግባባቶች እንዲፈጠሩ በውይይት በመግባባትና ትብብር እንዲያደርጉ ጠይቀዋል። አለመግባባቶችን የሚፈቱት በውይይት በመደራደርና መግባባትን በመከተል ነው። ይህ የሶማሊያ ጽኑ አቋም ነው ብለዋል። ለረዥም ጊዜ በጸጥታ ችግር ስትታመስ በቆየችው የቤኒሻንጉል ጉሙዝ ክልል ቡለን ወረዳ የአካባቢው የሚሊሻ አባላት ከመንግስት የጸጥታ ኃይሎች ጋር በመቀናጀት በአንድ ጽንፈኛ ታጣቂ ቡድን ላይ የማያዳግም እርምጃ መውሰዳቸውን የወረዳው አስተዳደር ትናንት ባወጣው መግለጫ አስታውቋል። መግለጫውን ካወጣው በኋላ አጥፍቶታል። ዘሀበሻ ግን ከማጥፋቱ በፊት screenshot አድርጎታል። እንደገና መልሰው ይለጥፉታል ብለን እናስባለን። መግለጫው እንዳመለከተው ዘመቻው የተካሄደው በወረዳው ጎንጎ ቀበሌ ግሽባጎ ቆጥ ሲሆን ጽንፈኛው ታጣቂ ቡድን ያሉትን በማህበራዊ ላይ ጉዳት ለማድረስና ንብረት ለመዝፈር ሙከራ ማድረጉን ተከትሎ ነው። ከሰሞኑ መንግስት ሸኔ የሚለውን ኃይል በስፍራው ጥቃት ሲፈጽም እንደነበረ መዘገቡ አይዘነጋም። በዚህም ከግሽባጎ፣ ከአዲስ ዓለም፣ ከማጣ፣ ከባኩች፣ ከጭላንቆ፣ ከዶቢና ከባሩዳ ቀበሌዎች የተውጣጡ የሚሊሻ አባላት ከጸጥታ ኃይሉ ጎን በመሰለፍ ባካሄዱት የተቀናጀ እርምጃ ውጤታማ ስራ መስራታቸው ወረዳው ወዲያውን ባጠፋው ዘገባ ላይ ተገልጿል። እንዲጠፋ በተደረገው ዘገባ መሰረት ትናንት መስከረም 6 ቀን 2018 ዓ.ም የተገኘው ስኬት በማስቀጠል የሚሊሻ አባላት ከጸጥታ ኃይሉ ጋር ያላቸውን ቅንጅት አጠናክረው የአካባቢውን ሰላምና በዘላቂነት እንዲያስጠብቁ አቅጣጫ መቀመጡ መግለጫው አክሏል። የቡለን ወረዳና ሰፊውን የመተከል ዞን ባለፉት ዓመታት በብሔር ተኮር ጥቃቶችና በታጣቂዎች ቡድን እንቅስቃሴ ከፍተኛ ሰብአዊና ቁሳዊ ውድመት አስተናግዷል። ይህ የወረዳው መግለጫ የጸጥታውን ሁኔታ ለማረጋጋት ከፌዴራልና ከክልል የጸጥታ ኃይሎች በተጨማሪ የአካባቢውን ሚሊሻ በስፋት የማስታጠቅና የማሳተፍ ስትራቴጂክ እየተተገበረ መሆኑን ያሳያል። የዚህ አካሄድ የረጅም ጊዜ ውጤታማነት በቀጣይ የሚታይ ይሆናል ሲሉ አስተያየት ሰጪዎች ይናገራሉ። በቂሊንጦ ማረሚያ ቤት በእስር ላይ የሚገኙት የሕዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ በቅርቡ ከወሰዱት ቀዶ ሕክምና ጋር በተያያዘ ጤንነታቸው በከፍተኛ ሁኔታ መታወኩና ሁኔታቸው አሳሳቢ ደረጃ ላይ መድረሱን ቤተሰቦቻቸውና ጠበቃቸው ለቢቢሲ ተናገሩ። የአቶ ክርስቲያን ጠበቃ አቶ ሰለሞን ገዛኸኝ እንደገለጹ ሰኞ ዕለት እስር ቤት ውስጥ ሲጎበኟቸው በእጅጉ ታመውና ደክመው አግኝተዋቸዋል። ቤተሰቦቻቸውም አቶ ክርስቲያን ከወራት በፊት በመቅረዝ ሆስፒታል ቀዶ ሕክምና ካደረጉ በኋላ በቂ የሕክምና ክትትል ሳያገኙ ወደ ማረሚያ ቤት እንዲመለሱ መደረጋቸው ለጤንነታቸው መባባስ ዋነኛ ምክንያት መሆኑን ገልጸዋል። አንድ የቤተሰብ አባላት በምሬት እንደተናገሩት በጣም ነው የታመመው፣ በስርዓት እንኳን ቆሞ አያናግረንም። ቤተሰቦቹ በፍርድ ቤት የተፈቀደላቸው ለህመማቸው ተስማሚ የሚሆኑ ምግቦችን እንደ አጥሚት ያሉ ይዘው እንዳይገቡ መከልከላቸውንና ከአንድም ሁለት ጊዜ ምግብ ይዘው እንዲመለሱ መደረጉን ተናግረዋል። የአማራ ብሔራዊ ንቅናቄን ወክለው የምክር ቤት አባል የሆኑት አቶ ክርስቲያን በአማራ ክልል የጸጥታ መደፍረስን ተከትሎ በታወጀው የአስቸኳይ ጊዜ አዋጅ ከታሰሩ በኋላ ያለመከሰስ መብታቸውን ተነስቶ ላለፉት 2 ዓመታት በእስር ላይ ይገኛሉ። አቃቤ ሕግ በሽብር ወንጀልና በሌሎች ተያያዥ ወንጀሎች ክስ የመሰረተባቸው ሲሆን ጉዳያቸውም ለጥቅምት 10 2018 ዓ.ም ቀጠሮ ተሰጥቶታል። የቤተሰቡ አባላት አቶ ክርስቲያን ላይ የሰብአዊ መብት ጥሰት እየተፈጸመ ነው በማለት የሰብአዊ መብት ተሟጋች አካላት እስረኞቹን እንዲጎበኙና አስፈላጊውን ድጋፍ እንዲያደርጉ ጥሪ አቅርበዋል። የእስራኤል መከላከያ ሰራዊት የጋዛ ከተማ ነዋሪዎችን ከስፍራው ለቀው እንዲወጡ ጊዜያዊ መንገድ ከፈተ። የእስራኤል መከላከያ ሰራዊት ነዋሪዎች የተወሰነላቸው መንገድ ብቻ እንዲጠቀሙና በጸጥታ አስከባሪዎች የሚሰጡት መመሪያዎች እንዲከተሉ ጠይቀዋል። የእስራኤል መከላከያ ሰራዊት ጊዜያዊ መተላለፊያ ኮሪደር መክፈቱን ሲገልጽ ይህም ሲቪሎች ከጋዛ ከተማ ወደ ዋዲ ጋዛ ደቡባዊ አካባቢ ለቀው እንዲወጡ ለማድረግ ነው ተብሏል። ኮሪደሩ መስከረም 7 ከቀኑ 12 ሰዓት ጀምሮ እስከ መስከረም 9 ከቀኑ 12 ሰዓት ድረስ ክፍት ሆኖ ይቆያል። የእስራኤል መከላከያ ሰራዊት ነዋሪዎች የተወሰነውን መንገድ ብቻ እንዲጠቀሙና በጸጥታ አስከባሪዎች የሚሰጡትን መመሪያዎች እንዲከተሉ አሳስቧል። ሰራዊቱ ሲቪሎችን ለመርዳት የትራፊክ ምልክቶች በመንገዱ ላይ እንደተቀመጡም አስታውቋል። በጋዛ ከተማ ከሚኖሩ 1 ሚሊዮን ከሚገመቱ ነዋሪዎች ውስጥ እስከ ማክሰኞ ድረስ በግምት 350 ሺህ ነዋሪዎች ከጋዛ ከተማ ለቀው ወጥተዋል ሲል ሰራዊቱ ማስታወቁን የጀሩሳሌም ፖስት ዘገባ ያመላክታል። የዩኤስ ፕሬዚዳንት ዶናልድ ትራምፕ አውሮፓውያን የሩሲያ ዘይት ግዢን በአስቸኳይ እንዲያቆም ከባድ ማስጠንቀቂያ መስጠታቸው ተሰማ። ትራምፕ በዩናይትድ ኪንግደም ሊያደርጉት ከሚችሉት ጉብኝት ቀደም ብሎ ለጋዜጠኞች በሰጡት መግለጫ የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ እየቀጠለ ያለውን ግጭት ለማስቆም ስምምነት ሊያደርጉ ይገባል ብለዋል። ትራምፕ ለዩክሬን ከፍተኛ ድጋፍ ቢሰጡም የሩሲያ ኃይል ግዛታቸውን በመቀጠላቸው በአውሮፓ ሀገራት ላይ ቅሬታቸውን አሰምተዋል። ፑቲን የገቢ ምንጮቹን በሙሉ ስናደርቅበት ሄዶ ከዘለንስኪ ጋር ስምምነት ማድረጉ አይቀርም። ሞስኮ በዩክሬን ውስጥ ለምታደርገው ግጭት የገንዘብ ምንጩ ዘይት ስለሆነ መላው አውሮፓ ከሩሲያ ዘይት መግዛቷን ማቆም አለባቸው። ዛሬ ነገ ሳይሉ አሁኑኑ ከሩሲያ ዘይት መግዛት ማቆም አለባቸው ብለዋል ትራምፕ። እነዚህን ከውጭ የሚገቡ ምርቶችን እንዲያቆሙ ከአውሮፓና በኔቶ ሀገራት ላይ ጫና እያሳደረ እንደሆነ ሲጠይቁ ትራምፕ ያለምንም ማቅማማት አቋማቸውን አረጋግጠዋል። ችግሩ የኔቶ አባላት ናቸው። ዛሬም አውሮፓውያኑ የሩሲያ ዘይትን እየገዙ ነው። ከዚህ በኋላ ዘይት እንዲገዙ አንፈልግምና በአስቸኳይ ማቆም አለባቸው። ለእኛ ፍትሐዊ አይደለም ብለዋል። ትራምፕ የሩሲያና የዩክሬን ግጭት መቼም ሊሆን የማይገባ ጦርነት ሲሉ ገልጸው በግጭቱ ውስጥ በተሳተፉ የሁለት ሀገራት መሪዎች መካከል ያለውን ስር የሰደደ ጥላቻ ነው ብለዋል። አገሪቱ ችግር ላይ ነች፣ ግን እንዲቆም አደርጋለሁ። በ8 ወራት ውስጥ ሰባት ጦርነቶችን አቁሜያለሁ። በጣም ቀላል ይሆናል ብዬ አስቤ ነበር፣ ግን አይደለም። በዘለንስኪና ፑቲን መካከል ከፍተኛ ጥላቻ አለ። እኛ ግን ልንፈታው ነው ሲል አስረግጦ ተናግሯል። ትራምፕ ለጋዜጠኞች ሲናገሩ እነሱ ስራውን እየሰሩ አይደለም። ኔቶ መሰባሰብ አለበት። አውሮፓ መሰባሰብ አለበት። አውሮፓ ወዳጄ ናት። አውሮፓ ግን ከሩሲያ ነዳጅ እየገዛች ነው። ነዳጅ እንዲገዙ አልፈልግምና እየጣሉ ያሉትን ማዕቀብ በቂ አይደለምና ማዕቀብ ለመፈጸም ፈቃደኛ ነኝ። ነገር ግን የእነርሱን ጥቃት የሚያባብሱትን እርምጃዎች በጥብቅ መከተል አለባቸው ብለዋል። በቅርቡ ትራምፕ ሁሉ የኔቶ ሀገሮች ተመሳሳይ ነገር ለማድረግ ሲስማሙና ሲጀምሩና ሁሉም የኔቶ ሀገራት ከሩሲያ ዘይት መግዛት ሲያቆሙ በሩሲያ ላይ ትልቅ ማዕቀብ ለመጣል ዝግጁ ነኝ በማለት ለኔቶ ሀገራት ደብዳቤ መጻፋቸው ይታወሳል ሲል የዘገበው ሞስኮ ታይምስ ነው። አፍሪካ በየዓመቱ እስከ 200 ቢሊዮን ዶላር የሚደርስ ኢኮኖሚ ኪሳራ እንደሚደርስባት ዓለም ባንክ ባወጣው ሪፖርት አመላክቷል። ይህ ኪሳራ የሚከሰተው በቂ የንጽህና አጠባበቅ አገልግሎት ባለመኖሩ ሲሆን የዓለም ባንክ በአህጉሪቱ በዚህ ዘርፍ ላይ የሚደረግ ኢንቨስትመንት አጠቃላይ የሀገር ውስጥ ምርት እስከ 5% ሊያሳድግ እንደሚችል ገልጿል። ሪፖርቱ አክሎ እንደገለጸው በዓለም አቀፍ ደረጃ ከየአምስት ሰዎች መካከል ሁለት የሚሆኑ አስተማማኝ የንጽህና አገልግሎት አያገኙም። ይህም በተለይ በአፍሪካ እንደ ኮሌራና ተቅማጥ ያሉ በሽታዎች እንዲስፋፉ ምክንያት ሆኗል። በተለይም በከተሞች ውስጥ ባሉ ስፍራዎች የፍሳሽ ማስወገጃ ስርዓት አለመኖሩን ችግሩን የበለጠ እንዳወሳሰበው ተመላክቷል። የዓለም ባንክ በሪፖርቱ ላይ የንጽህና አጠባበቅ አገልግሎቶችን ማሻሻል የሕዝብን ጤናን ከመጠበቅ ባሻገር የኢኮኖሚ ምርታማነትን እንደሚያሳድግና ለትምህርት ጥራት መሻሻል ወሳኝ ሚና እንደሚጫወትም አብራርቷል። ባንኩ የአፍሪካ መንግስታትና ሌሎች ባለድርሻ አካላት በአፋጣኝ ለንጽህና ዘርፍ ቅድሚያ መስጠት፣ በአየር ንብረት ለውጥ ተጽዕኖ የማይፈጥርባቸውን ዘመናዊ መሰረተ ልማቶች እንዲገነቡ ጥሪ አቅርቧል። ይህም የረጅም ጊዜ ኢኮኖሚ፣ ማህበራዊና የአካባቢ ጥበቃ ጥቅሞችን እንደሚያስገኝ አሳስቧል።
ደቡብ ሱዳን በኢትዮጵያ ውስጥ ታስረው የነበሩ 27 ዜጎቿን ማስፈታቷን አስታወቀች። የደቡብ ሱዳን ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር አፖካዩ ማይን ዛሬ በሰጡት ሳምንታዊ ጋዜጣ መግለጫ መልካም ዜና አለኝ በማለት ጀምረዋል። ሲቀጥሉም በኢትዮጵያ ውስጥ ታስረው የነበሩትን ዜጎቻቸውን ባደረግነው ዲፕሎማሲያዊ ጥረት ለማስፈታት ችለናል። ዜጎቻችን በአሁኑ ወቅት ከእስር ተፈተው ወደ ሀገራቸው የሚወስዳቸውን ትራንስፖርት እየተጠባበቁ ነው ብለዋል። በሚቀጥሉት ጥቂት ቀናት ወደ ቤታቸው ገብተው ከቤተሰቦቻቸው ጋር ይቀላቀላሉ የሚል ተስፋ እንዳላቸውም አስረድተዋል። ቃል አቀባይዋ ባለፈው ሳምንት እነዚህ 27 ዜጎቻቸው በህገወጥ መንገድ ከኢትዮጵያ ድንበር በማለፋቸው በቁጥጥር ስር መዋላቸውን መግለጻቸው ይታወሳል። ባለፈው ሳምንት መግለጫቸው ጨምረው በእርግጥ ወጣቶቹ የከብት እረኞች ናቸው፣ በወቅቱም የጦር መሳሪያ ታጥቀው ነበር። ቢሆንም ግን በአዲስ አበባ በሚገኘው ኤምባሲያችን አማካኝነት በዚህ ጉዳይ ድርድር እያደረግን እንገኛለን በማለት መናገራቸውን መዘገባችን አይዘነጋም። የተባበሩት አረብ ኤሚሬትስ ከእስራኤል ጋር ያላትን ግንኙነት ለመቀነስ ማሰቧ ተገለጸ። የተባበሩት አረብ ኤሚሬት ከእስራኤል ጋር ያላትን ግንኙነት ለማላላት ማሰቧ ተሰምቷል። እስራኤል ዌስት ባንክን ወደ ተቆጣጠረችው አካባቢ የምትጠቀልል ከሆነ አምባሳደሯን ልታስወጣ እንደምትችልም አልጀዚራ ዘግቧል። የተባበሩት አረብ ኤሚሬትስ ሞሮኮ እና ባህሬንን ጨምሮ ከእስራኤል ጋር ግንኙነት ካላቸው ጥቂት የአረብ ሀገራት መካከል አንዷ ነች። የአውሮፓ መንግስታት ለፍልስጤም መንግስት እውቅና እንዲሰጡ በተደረጉ ጥሪዎች ምክንያት እስራኤል ባለፉት ጥቂት ወራት የተወረረችውን ዌስት ባንክን ወደ ግዛቷ እንደምትቀላቅል ዝታለች። በሌላ በኩል ሮይተርስ የዜና ወኪል ስማቸውን ያልተጠቀሱ ሶስት ምንጮችን ጠቅሶ እንደዘገበው አቡዳቢ ግንኙነቱን ሙሉ በሙሉ እንደማታቋርጥ ነገር ግን አምባሳደሯን ልትጠራ እንደምትችልም ዘግቧል። ኢልሃን ኡመር ከአሜሪካ ኮንግረስ እንድትባረር የቀረበው ምክረ ሀሳብ ውድቅ ሆነ። የሚኒሶታ ግዛት ተወካይ የሆነችው ኢልሃን ኡመር ሰሞኑን በአሜሪካ ፖለቲካ ውስጥ ትልቅ አጀንዳ ሆና ቆይታለች። የሶማሊያ ዝርያ ያላት ኢልሃን ኡመር አጀንዳ ልትሆን የቻለችበት የአክቲቪስት ቻርሊ ክሪክ ግድያን አስመልክታ በሰጠችው አስተያየት ነበር። በአስተያየቱም ከፍተኛ ተቃውሞ ቢደርስባትም ከማስተባበል ይልቅ ተጨማሪ ሀሳብ በማህበራዊ ሚዲያዋ ላይ በማቅረቧ የተወሰነ የኮንግረስ አባላት ቅጣት የሚሉትን ሀሳብ ለማንሳት ተገደዋል። ይህ ቅጣትም ኢልሃን ኡመር አባል ከሆነችበት የኮንግረሱ የትምህርትና የሰው ኃይልና በጀት ኮሚቴ እንድትባረር የሚጠይቅ ምክር ሀሳብ ነው። ምክር ሀሳቡም ዛሬ ለኮንግረስ ቀርቦ ድምጽ ተሰጥቶበታል። አብዛኛው ወንበር በሪፐብሊካን ፓርቲ በተያዘው ኮንግረሱ በተደረገው የድምፅ አሰጣጥ 214 አባላት ኢልሃን ኡመር መቀጣት የለባትም የሚል ድምጽ ሲሰጡ፣ 213 ደግሞ መቀጣት አለባት የሚል ድምጽ ሰጥተዋል። በመሆኑም የዲሞክራት ፓርቲ አባል በሆነችው ኢልሃን ላይ የቀረበው የቅጣት ውሳኔ ውድቅ ሊሆን ችሏል። የግብጽ የፈርዖን አምባር በካይሮ ሙዚየም መጥፋቱን የሀገሪቱ ባለስልጣናት አስታወቁ። 3000 ዓመት ዕድሜ ያስቆጠረውና የፈርዖን እንደሆነ የታመነው አምባር ካይሮ ከሚገኘው የግብጽ ሙዚየም ላቦራቶሪ ውስጥ መጥፋቱን የቱሪዝምና የቅርስ ሚኒስቴር በመግለጫው አስታውቋል። ሚኒስትሩ ጉዳዩን ለሚመለከታቸው አካላትና ለሕዝብ እንዲሁም ለአቃቢ ሕግ መርቶ በቤተ ሙከራ ውስጥ ያሉትን እቃዎች በዝርዝር ለመመዝገብ ልዩ ኮሚቴ አቋቁሟል። የአምባሩ ምስል በግብጽ አውሮፕላን ማረፊያዎችና ድንበሮች በሚገኙ የቅርስ ክፍሎች በሙሉ ተሰራጭቷል ሲል መግለጫው ጠቅሷል። ከብረትና ከላፒስ ላዙሊ የተሰራው ቅርስ የጠፋው በእድሳት ወቅት መሆኑን የገለጸው ሚኒስትሩ በማህበራዊ ሚዲያ የሚሰራጩ ፎቶዎችን የጠፋውን አምባር እንደማያሳዩም ጠቁሟል ሲል ስፑትኒክ ዘግቧል። በካሙዙ ካሳ አስተባባሪነት በሞስኮና በሴንት ፒተርስበርግ የቀረበውና በኢትዮጵያ የባህልና ቱሪዝም ሚኒስቴር ጭምር ድጋፍ የተደረገለት ኢትዮጵያን ለዓለም የማስተዋወቅ የኪነ ጥበብ ዝግጅት የአማራ ሕዝብን ባህልና ማንነት ሆን ብሎ ያገለለ ነው በሚል በሩሲያ በሚኖረው የኢትዮጵያ ማህበረሰብ ዘንድ ከፍተኛ ቁጣን ቀስቅሷል። በሩሲያ የኢትዮጵያ ማህበረሰብ ባወጣው ግልጽ ደብዳቤ መሰረት መስከረም 5 2018 ዓ.ም በሞስኮ የተካሄደው የካሙዙ ካሳ የኪነ ኢትዮጵያ የተሰኘው ቡድን ዝግጅት የኢትዮጵያን ሙሉ ባህል ከማንጸባረቅ ይልቅ አማራ የሚባል ሕዝብ በኢትዮጵያ እንደሌለ አስመስሎ የቀረበ ነበር። ይህ ድርጊት በኢትዮጵያን መካከል መቃቃርን ለመፍጠር ያለመ ነው ያሉት የማህበረሰቡ ተወካይ ጉዳዮች ለአዘጋጆቹ ሲያቀርቡ ምን ታመጣላችሁ የሚል የስላቅ ምላሽ እንደተሰጣቸውና ቅሬታቸው ጆሮ ዳባ መባሉን ገልጸዋል። ይህ ክስተት ይበልጥ አሳሳቢ የሆነ ዝግጅቱ የኢትዮጵያን ባህልና ቱሪዝም ሚኒስቴር እና በሩሲያ የኢትዮጵያ ኤምባሲ እውቅናና ድጋፍ ያለው መሆኑን የመንግስት ተቋማት ድጋፍ የሚያደርጉለት የባህል ዝግጅት እንዴት የአንድ ሕዝብ ማንነት ሊጠፋ ቻለ የሚለውን ጥያቄ በስፋት እየተነሳ ነው። ይህ በሞስኮ የተፈጠረው ውዝግብ በኢትዮጵያ ውስጥ ያለውን የፖለቲካ ውጥረት በባህልና በኪነ ጥበብ መድረኮች ላይ እንዴት እየተንጸባረቀ እንደሆነ አመላካች ነው የሚሉ አስተያየት ሰጪዎች የመንግስት ምላሽ አለመስጠትና የአዘጋጆችን ንቀት የተሞላበት ምላሽ በማህበረሰቡ ውስጥ ያለውን የቁጣ ስሜት ያባባሰ ሲሆን፣ ጉዳዩ በቀጣይ በሌሎች የዓለም ከተሞች በሚኖሩ ኢትዮጵያውያን ዘንድ እንዴት ያለ አስተጋብኦ እንደሚኖረው ጊዜ የሚመልሰው ይሆናል ሲሉ ተናግረዋል። በሚሊዮን ብር የሚቆጠር ገንዘብ ተከፍሎት ዝግጅቱን ለማዘጋጀት የወሰደው ካሙዙ ካሳ በሩሲያ በሚኖረው የኢትዮጵያ ማህበረሰብ የቀረበበትን ቁጣ ተከትሎ የሰጠው ምላሽ የለም። የፕሬዝዳንት ኢማኑኤል ማክሮን ሚስት ሴት መሆናቸውን የሚያረጋግጥ ማስረጃ ለፍርድ ቤት ሊያቀርቡ መሆኑ ተሰማ። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ባሳለፍነው ግንቦት ወር ለጉብኝት ወደ ደቡብ ምስራቅ እስያዊቱ ቪየትናም ዋና ከተማ ሃኖይ አውሮፕላን ማረፊያ ደርሰው ከአውሮፕላኑ ሊወርዱ ሲሉ የባለቤታቸውን ቀዳማዊ እመቤት ብሪጄት ማክሮን ጥፊ ሲቀምሱ በካሜራ እይታ ውስጥ ከገቡ ወዲህ በርካታ የሴራ ተንታኞች የማክሮን ሚስት ዓለም ያወቀውን የአገር መሪ በአደባባይ የሚደበድቡ ወንድ ቢሆኑ ነው፣ ፊታቸውም የሚያሳብቀው ይህንኑ ነው በማለት ውንጀላ ማቅረብ መጀመራቸውን ተከትሎ ፕሬዝዳንቱና ባለቤታቸው የስም ማጥፋት ክስ መስርተው ጉዳዩን በዓለም ዙሪያ መነጋገሪያ ሆኖ ቆይቷል። ይሁንና ክሱ የተመሰረተው በአሜሪካ በመሆኑ በሀገሪቱ ሕግ መሰረት በታዋቂ ሰዎች ላይ የስም ማጥፋት ተፈጽሟል የሚል ውንጀላ ሲቀርብ ከሳሽ ወገን ተከሳሹ ሆን ብሎ ጉዳት ለማድረስ ሐሰተኛ መረጃ ማሰራጨቱን ማረጋገጥ የሚጠበቅበት ሲሆን፣ ይህን ተከትሎም የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ባለቤታቸውን ብሪጄት ማክሮን ሴት መሆናቸውን የሚያረጋግጥ ፎቶግራፍ እና ሳይንሳዊ ማስረጃ ለአሜሪካ ፍርድ ቤት ሊያቀርቡ መሆኑን ተሰምቷል። ከቢቢሲ Fame Under Fire broadcast ጋር ቆይታ ያደረጉት የቀዳማዊ እመቤት ብሪጄት ማክሮን ጠበቃ ቶም ክሌር ይህ የስም ማጥፋት ዘመቻ በከፍተኛ ሁኔታ የሚያበሳጭና በፕሬዝዳንቱ ላይም ተጽዕኖ ያሳደረ ነው ብለው፣ ቀዳማዊ እመቤቷ እርጉዝ ሳሉና ልጆቻቸውን ሲያሳድጉ የሚያሳዩ ፎቶግራፎችን ጨምሮ ሌሎች ሳይንሳዊ ማስረጃዎችን ለፍርድ ቤቱ አቅርበን በሐሰት የጠፋውን ስማችንን ለማደስ ቆርጠን ተነስተናል ሲሉ ተናግረዋል። ዶናልድ ትራምፕ የዓለም ንጉሰ ነገስት አይደሉም፣ ከእሳቸው ጋር ምንም ግንኙነት የለኝም ሲሉ የብራዚል ፕሬዚዳንት ተናገሩ። የብራዚል ፕሬዚዳንት ሉዊስ ኢናሲዮ ሉላ ዳ ሲልቫ ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር ምንም ግንኙነት እንደሌላቸውና በስልክም እንኳ አውርተው እንደማያውቁም ተናግረዋል። ከቢቢሲ ጋር ባደረጉት ቃለ ምልልስ ትራምፕ የዩናይትድ ስቴትስ ፕሬዚዳንት ሊሆኑ ይችላሉ፣ ነገር ግን የዓለም ንጉሰ ነገስት አይደሉም ብለዋል። ትራምፕ የቀድሞው ፕሬዚዳንት ጄር ቦልሶናሮ ለፍርድ መቅረባቸውን ስላስቆጣቸው በብራዚል ላይ ከባድ ቀረጥ መጣላቸው ይታወሳል። ሉላና ትራምፕ በቅርብ ጊዜ በተደጋጋሚ እርስ በርሳቸው ሲተቹ ቆይተዋል። ሉላ ለቢቢሲ እንደተናገሩት ትራምፕ ለመጀመሪያ ጊዜ ሲመረጡ እኔ ፕሬዚዳንት ስላልነበርኩኝ ከትራምፕ ጋር ምንም ግንኙነት የለኝም። የእሳቸውን ግንኙነት ከቦልሶናሮ ጋር እንጂ ከብራዚል ጋር አይደለም። ዶናልድ ትራምፕ በሐምሌ ወር በብራዚል እቃዎች ላይ የ50% ቀረጥ መጣላቸው ይታወሳል። ሉላ ቀረጡም ፖለቲካዊ ሲሉ ገልጸው ትራምፕ ከብራዚል ጋር ባላቸው ግንኙነት የሚሰሯቸውን ስህተቶች የአሜሪካ ሕዝብ ዋጋ ያስከፍለዋል ብለዋል። የጃራ መጠለያ ጣቢያ ነዋሪዎች አጠገባቸው የሚገኘውን ስፍራ ለጸጥታ ኃይሎች ማሰልጠኛነት መዋሉን በስጋት አንስተው እንደነበረ ምንጮች ገልጸዋል። አንድ ምንጭ "ባካችሁ እኛ ሞት ፈርተን ሕይወታችንን ለማዳን ነው እዚህ የተቀመጥነው። ማሰልጠኛ አይሁን፣ ማሰልጠኛ የሚሆን ከሆነ እኛን ወደ ሌላ ቦታ አድርጉን እያልን ነው የተመሰረተው" ሲሉ በወቅቱ የተነሳውን ስጋት ጠቅሰዋል። እንደ ነዋሪዎቹ ገለጻ በማሰልጠኛ ካምፑ በነበሩት የሚሊሻ አባላት ላይ ጥቃት የከፈቱት ወደ ስፍራው የመጡ ታጣቂዎች ናቸው። ሁለት ነዋሪዎች የጥይትና የቦምብ ድምጾች ሲሰሙ እንደነበረም የተናገሩ ሲሆን፣ በኋላ ላይ የተኩስ ልውውጥ እየተደረገ ለ30 ደቂቃ ገደማ መቆየቱንም አስታውሰዋል። የተሰለፉበትን ዓላማ ስህተት መሆኑን ተገንዝበናል ያሉት በርካታ የኦነግ ሸኔ ታጣቂዎች በምስራቅ ቦረና ዞን ለሚገኘው የመከላከያ ሰራዊት በሰላም እጃቸውን እየሰጡ መሆኑን አንድ የመከላከያ የመረጃ መኮንን ገለጹ። የደቡብ ዕዝ ኮር ሰራዊት በቀጠናው ሰላምን ለማረጋገጥ ግዳጁን በብቃት እየተወጣ መሆኑን የገለጹት መኮንኑ በአካባቢ የሚንቀሳቀሱ ርዝራዦች ጸረ ሰላም ኃይሎችን ለማጽዳት ሰራዊቱ ቀን ከሌሊት እየሰራ መሆኑን አስረድተዋል። የመረጃ መኮንኑም አክለው ቡድኑ ከታሪካዊ ጠላቶቻችን ጋር በመተባበር አካባቢውን የትርምስ ቀጠና ለማድረግና የመሰረተ ልማት ስራዎችን ለማደናቀፍ ሲንቀሳቀስ ነበር ሲሉም ከሰዋል። በሰላማዊ መንገድ እጃቸውን ሰጡ ከተባሉ ታጣቂዎች መካከል ጃል አደራ ይምበልና ጃል ኤሌማ ኮያ ይገኙበታል ያሉት መኮንኑ እነዚህ ግለሰቦች በተሳሳተ ዓላማ ሕዝብንና ሀገርን በሚጎዳ ተግባር ላይ በመሰማራታቸው መጸጸታቸውን ገልጸው የሰላም አማራጭን በመምረጥ ለሰራዊቱ እጅ መስጠታቸውን መናገራቸውን ጠቅሰዋል። ይህ የመከላከያ ሰራዊት መግለጫ በመንግስትና በኦነግ ሸኔ መካከል ያለውን ግጭት ለመፍታት ከወታደራዊ እርምጃ ጎን ለጎን እጃቸውን ለሚሰጡ ታጣቂዎች የሰላም አማራጭ ክፍት መሆኑን ለማሳየት ያለመ ነው የሚሉት አስተያየት ሰጪዎች አሉ።
ሰሞኑን በመላው ትግራይ ክልል ብሔራዊ አንድነት ለትግራይ ህልውና ደህንነት በሚል ሰበብ እየተካሄደ ሲሆን ህዝቡን ለጦርነት እየቀሰቀሰ ይገኛል። ህዝቡ ጥቃት ሊከፈትበት እንደሆነ በህዝባዊ ስብሰባዎች ላይ እየቀሰቀሰ ሲሆን በየቤታቸው ምሽግ ቆፍሩ የሚል መልእክትም ያስተላለፈ መሆኑም የስምረት ፓርቲ አመራሩ አቶ ጣዕመ አረዶም ለሪፖርተር ጋዜጣ ተናግረዋል። ከዚህ በተጨማሪም ከሰሞኑ የኮማንዶ ኃይል እንዳስመረቀ የህወሓት ልሳን የሆነውን ወይን ዘግቧል። አዲስ ኮማንዶ ኃይል ያስመረቀው በሌተናል ጄኔራል ተስፋዬ ብርሃን የሚመራው የህወሓት Army 42 ነው። በምረቃ ስነ ስርዓቱ ላይ የተገኙ የ Army 42 ዋና አዛዥ ጄኔራል ድንኩል ትግራይ የራሷን ለመከላከል ራሷን እያዘጋጀች መሆኑን ጠቁመዋል። ጄኔራሉ በቅርቡ ባደረጉት ንግግር ትግራይ በመንታ መንገድ ላይ እንደምትገኝ መግለጽ ተዋጊ ኃይል ለሚመጣው ነገር ዝግጁ እንዲሆን መመሪያ መስጠታቸው የሚታወስ ነው። ከህጋዊ ፓርቲነት የታገደው ህወሓት እንዲህ አይነት ወታደራዊ እንቅስቃሴዎችን እያደረገ ቢሆንም ከፌዴራል መንግስቱ በኩል ግን የተባለ ነገር የለም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ቲክቶክ እንዲታገድ የተቀመጠውን ቀነ ገደብ ለተጨማሪ ጊዜ እንዲራዘም ማድረጋቸው አስታወቁ። ትራምፕ የተንቀሳቃሽ ምስል መተግበሪያውን እስከ ፈረንጆቹ ታህሳስ 16 ቀን ድረስ እንዲራዘም መወሰኑን ተናግረዋል። የብሔራዊ ደህንነት ስጋት ነው በሚለው በአሜሪካ ተደጋጋሚ ክስ የሚቀርብበትን ቲክቶክ እስከ ትናንት ድረስ ለአሜሪካ ኩባንያ እንዲሸጥ ካልሆነ ግን አሜሪካ ውስጥ እንዲታገድ ውሳኔ ተላልፎ ነበር። ትራምፕ በጉዳዩ ላይ ከቻይናው ፕሬዚዳንት ሺ ጂንፒንግ ጋራ በነገው ዕለት ለመወያየት ቀጠሮ ይዘዋል። ሩሲያና ቤላሩስ በሺዎች የሚቆጠሩ ወታደሮችና ኒውክለር የመሸከም አቅም ያላቸውን ሚሳይሎች፣ የጦር መርከቦች፣ ውጊያ መኪኖችና ሄሊኮፕተሮች የተሳተፉበት ለ5 ቀናት የቆየ ወታደራዊ ልምምዳቸውን በስኬት ማጠናቀቃቸው ተነገረ። ይህ ልምምድ የሩሲያ ሰው አልባ አውሮፕላኖችን ወደ ፖላንድ አየር ክልል ዘልቀው መግባታቸውን ተከትሎ ከኔቶ ጋር ያለውን ውጥረት ከጨመረና ምናልባትም ኔቶ በዩክሬን ጦርነት ውስጥ ሊሳተፍ ይችላል የሚል ስጋት ከተሰማ ከአንድ ሳምንት በኋላ ነው። በዚህ ልምምድም ሞስኮ ለምዕራቡ ዓለም የውጭ ጦር ወደ ዩክሬን እንዳይልክ በማስጠንቀቅ ከቤላሩስ ጋር ለረጅም ጊዜ የታቀደው ልምምዷን መደበኛና የኒውክሌር ወታደራዊ ኃይሏን አሳይታበታለች። ይህም ምስራቅ አውሮፓን ቀጠና ውጥረት አባብሶታል ተብሏል። ዛፓድ 2025 ወይም ምዕራብ 2025 የሚል ስያሜ የተሰጠው ማክሰኞ ዕለት የተጠናቀቀው የጋራ ልምምድ ኒውክሌር የመሸከም አቅም ያላቸው ቦምቦችና የጦር መርከቦች፣ ለጠላት ጥቃት የጋራ ምላሽ የሚመስሉ በሺዎች የሚቆጠሩ ወታደሮችና በመቶዎች የሚቆጠሩ የውጊያ መኪናዎች ሩሲያ ሰራሹን አዲሱን መካከለኛ ርቀት ባላስቲክ ሚሳይል ኦሬሽኒክ አጠቃቀም ያካተተ ነው። የቤላሩስ ምክትል መከላከያ ሚኒስትር ፓቬል ሙራቪኮ ማክሰኞ እንደተናገሩት ልምምዱን የታክቲካል ኒውክለር ጦር መሳሪያ አጠቃቀምንና ኦሬሽኒክን ለማሰማራት ማቀድን ያካተተ ነው ብለዋል። በዚህ ልምምድ ላይ ሩሲያ ሰራሽ በርካታ የኒውክለር ጫፎች ያሉት ሀገር አቋራጭ የኦሬሽኒክ የተሰኘው ባላስቲክ ሚሳይሎች የታዩ ሲሆን ፑቲን በምዕራቡ ዓለም አቀፍ የኪየቭ አጋሮች ላይ በቀጣይ ሊጠቀሙበት እንደሚችሉ አስጠንቅቀዋል። ፑቲን ኦሬሽኒክ የተሰኘው በርካታ የጦር ራሶች ያሉት ከንፋስ እስከ 10 እጥፍ ፍጥነት የሚምዘገዘግና ሊጠለፍ እንደማይችል በአንዴ በርካታ ጥቃቶችን ማድረስ አቅም እንዳለው ሞስኮ ከተጠቀመችው የኒውክሌር ጥቃት ያህል አስከፊ ሊሆን እንደሚችልም ተናግረዋል። የሩሲያ መንግስታዊ ሚዲያ ሚሳኤሉ በፖላንድ የአየር ጦር ሰፈር ለመድረስ 11 ደቂቃ እና በብራስልስ በሚገኘው የኔቶ መስሪያ ቤት ለመድረስ 17 ደቂቃ ብቻ እንደሚፈጅበት ተናግሯል። ኢላማውን ከመምታቱ በፊት ኒውክሌር ወይም የተለመደ የጦር መሪ መያዙን ለማወቅ ምንም መንገድ የለውም። ይህን ጨምሮ በርካታ አጭርና ረጅም ርቀት ጥቃት የሚፈጽሙ ባላስቲክ ሚሳይሎችን በዚህ ዓመት መጨረሻ ወደ ቤላሩስ ለማሰማራት ማቀዱን ፑቲን አረጋግጠዋል ሲል ያስነበበው ፍራንስ 24 የዜና ወኪል ነው። ባሳለፍነው የሰኔ ወር ከኢራን የተወነጨፉ ሚሳይልና ሰው አልባ ድሮኖች ፈተናዎችን የገጠሙት የእስራኤል መከላከያ ሚኒስቴር በአይነቱ ለየት ያለ አዲስ ጸረ ሚሳይል የመከላከያ ስርዓት ጥቅም ላይ መዋሉ ተነገረ። እስራኤል የረጅምና አጭር ርቀት ጥቃቶችን መከላከልና ማክሸፍ የሚችል ከፍተኛ ኃይል ያለው Iron Beam ተብሎ የሚጠራውን የሌዘር መጥለፊያ ስርዓት ያለው መከላከያ በእስራኤል የመከላከያ ቴክኖሎጂ ኩባንያ በኩል ተሰርቶ የመጨረሻ ሙከራዎችን በማጠናቀቅ ወደ ስራ ለመግባት በዝግጅት ላይ እንደሚገኝ የመከላከያ ሚኒስቴርና አምራቹ ራፋኤል ሮብ ገልጸዋል። የመከላከያ ምርምርና ልማት ዳይሬክቶሬት፣ የእስራኤል አየር ኃይልና ራፋኤል የመከላከያ ኩባንያ ከፍተኛ ኃይል ያለው የሌዘር ስርዓትን አቅም ለማሳየት ለበርካታ ሳምንታት የቆዩ ተከታታይ የተግባር ሙከራዎችን በተሳካ ሁኔታ ማጠናቀቁን ተናግረዋል። በደቡብ እስራኤል ውስጥ በተደረገ ተከታታይ ሙከራዎች Iron Beam ሮኬቶችን፣ ሞርታርና ሰው አልባ አውሮፕላኖችን መጥለፍንና ማክሸፍን ያካተተ ሙከራዎችን በብቃት ማለፍ መቻሉን ለውትድርና አገልግሎት ለማዋል በብዛት ማምረት ተጀምሯል ብለዋል።
የእስራኤል መከላከያ ሚኒስቴር፣ የመከላከያ ኢንተለጀንስ ኤጀንሲ፣ የእስራኤል አየር ኃይል እና የእስራኤል መከላከያ ቴክኖሎጂ ኩባንያ ራፋኤል የኃይለኛውን የብረት ጨረር ሌዘር አቅም ለማረጋገጥ በ Iron Beam Laser Systems ላይ ሙሉ የአሰራር ውቅር ላይ ተከታታይ የላቁ የአሰራር ሙከራዎችን በተሳካ ሁኔታ አጠናቀዋል። የፕሮጀክቱ አጋር የእስራኤል ኩባንያ የሆነውን ኤልቢት ሲስተም ተናግሯል። ይህ አዲስ የመከላከያ ስርዓት በእስራኤል ላይ መመረት መቻሉ ሀገሪቱ ለባትሪ ብቻ ቢሊዮን ዶላሮች ወጪ የሚጠይቁበትን አሜሪካ ሰራሽ ስርዓቶችን ጥገኝነት እንድትላቀቅ ያስችላታል ሲሉ ጀሩሳሌም ፖስት እና ዘ ሚድል ኢስት የዜና አውታሮች አስነብበዋል። ኢትዮጵያ አሁን ላይ የባህር በር ያስፈልጋታል ወይስ አያስፈልጋትም የሚለውን መመለስ የምንችለው እኛና እኛ ኢትዮጵያውያን ብቻ ነን ሲል የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህንን የገለጸው በባህር ጥያቄ ላይ በኤርትራ በኩል የሚሰነዘሩ ሀሳቦችን በተመለከተ ማብራሪያ በሰጡበት ወቅት ነው። የኢፌዴሪ የውጭ ጉዳይ ሚኒስቴር በዛሬው ዕለት በሰጠው ሳምንታዊ መግለጫ አራት ዋና ዋና ጉዳዮች ላይ ትኩረት አድርጓል። እነርሱም የህዳሴ ግድብ መመረቅና ዲፕሎማሲያዊ አንድምታዎቹን፣ ባሳለፍነው ሳምንት የተከናወኑ የአፍሪካ ካሪቢያን ሀገራትና የአፍሪካ አየር ንብረት ለውጥ ጉባኤን በተመለከተ እንዲሁም በቀጣይ ሳምንታት በሚከናወኑ 80ኛው የተባበሩት መንግስታት ጉባኤን የተመለከቱ ናቸው። ቀጣይ ሳምንት በሚካሄደው 80ኛው የተባበሩት መንግስታት ድርጅት ጉባኤ መስራች የሆነችው ኢትዮጵያ በዚህ ጉባኤ ተሳታፊ ከሆኑ ሀገራት መካከል ስትሆን ብሔራዊ ጥቅሞቿን ለማስጠበቅ ትሳተፋለች ሲሉም የሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው ተናግረዋል። አምባሳደሩ ከሰሞኑ በተለያዩ መድረኮች የኢትዮጵያ ባለስልጣናት የባህር በርን በተመለከተ እየሰጡ ያለውን አስተያየት አስመልክቶ የኤርትራ መንግስትን ምላሽ እንዴት ይመለከቱታል ተብለው ተጠይቀዋል። ይህንንም ሲመልሱ የባህር በር አስፈላጊነት በሚመለከት በጠቅላይ ሚኒስትር አብይ አህመድ እንዲሁም በከፍተኛ አመራሮች በተደጋጋሚ የተገለጸ ነው ብለዋል። በተጨማሪም የባህር በር ለምን እንደሚያስፈልገው የምናውቀው እኛ ኢትዮጵያውያን ብቻ ነን ያሉ ሲሆን ለምን እንደሚያስፈልገን በግልጽ አስቀምጠናል ሲሉም ገልጸዋል። ይህንን ማግኘት የምንችልበት ሰላማዊ፣ ዲፕሎማሲያዊ፣ ፍትሐዊና ህጋዊ መንገድ በተመለከተ ይሆናል ሲሉም አስረድተዋል። ይህ የባህር በር አስፈላጊነት በተመለከተ በኢትዮጵያ ብቻ ሳይሆን በጎረቤት ሀገራት መሪዎች ጭምር መገለጹን አስረድተዋል። ከሰሞኑ የሶማሊያ ፕሬዚዳንት ሀሰን ሼክ መሐመድ በሰጡት ቃለ ምልልስ ላይ የኢትዮጵያ ባህር በር ጥያቄ ተገቢነት ያለው ነው ማለታቸውን መዘገቡ ይታወሳል። ጠቅላይ ሚኒስትር አብይ አህመድ ዛሬ የኛ የሆነውን ቀይ ባህርን መልሶ ለመጠየቅ የሚሰጋ የሚጠራጠር ትውልድ መፈጠሩን የስነ ልቦና ስብራት አካል ነው ማለታቸውን ይታወሳል። በሚኪሊላንድ ኮንዶሚኒየም አካባቢ በተከሰተው የመሬት መሰንጠቅ አደጋ ዙሪያ ጥናት ሲያደርጉ የነበሩ የዘርፉ ከፍተኛ ባለሙያዎች የጥናቱ ውጤት ይፋ አደረጉ። የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ልዩ ስሙ ሚኪሊላንድ ኮንዶሚኒየም ተብሎ በሚጠራው አካባቢ የተከሰተውን የመሬት መሰንጠቅ ተከትሎ የተከሰተውን አደጋ በአዲስ አበባ ዩኒቨርሲቲዎች የጂኦሎጂካል ሳይንስ ባለሙያዎች ቡድን ጥናት አስጠንቷል። የጥናት ቡድኑም የደረሰበትን የጥናት ውጤት በተመለከተ ከባለድርሻ አካላት ጋር ውይይት አካሂደዋል። በኢትዮጵያ ጂኦሎጂካል ኢንስቲትዩት ከፍተኛ ተመራማሪ የሆኑት ነገሰ ሞላ በአካባቢው የደረሰ የመሬት መሰንጠቅ መንስኤ ኮንዶሚኒየሞቹ ሲገነቡ የተቆፈረ ምልስ አፈር በአካባቢው መኖሩና የኮንስትራክሽን ተረፈ ምርቶችን የተደፉበት ስፍራ እንደሆነ በጥናት መረጋገጡ ገልጸዋል። እንደ ተመራማሪው ገለጻ በአካባቢው የሚኖሩ ዜጎችን ከአደጋው ለመከላከል የሚያስችሉ ጊዜያዊና ዘላቂ መፍትሄ ሀሳቦችን በጥናቱ ተመላክተዋል። የመሬት መሰንጠቅ ከደረሰበት ከቅርብ ርቀት የሚኖሩ ነዋሪዎች ወደ ሌላ ቦታ ማዛወር ጊዜያዊ መፍትሄ መሆኑን የጠቆሙት ከፍተኛው ተመራማሪ የአካባቢውን የፍሳሽ አወጋገድ በአግባቡ ማስተካከል ደግሞ ዘላቂ መፍትሄ እንደሆነም በጥናቱ መረጋገጡን ተናግረዋል። አሁን የተከሰተው የመሬት መሰንጠቅ አደጋ የበለጠ እንዳይስፋፋ አካባቢውን ከተሽከርካሪም ሆነ ከሰዎች እንቅስቃሴ መገደብ ተገቢ መሆኑንም ከፍተኛ ተመራማሪው ነገሰ ሞላ አሳስበዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ 946 ኢትዮጵያውያን ወደ ሀገራቸው ተመለሱ። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 946 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ትናንትና ዛሬ በተደረገ አራት ዙር በረራ የተመለሱት 569 ወንዶች፣ 377 ሴቶች ሲሆን ከተመላሾች መካከል 45 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል። ከተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ ማድረግና ከቤተሰብ ጋር የማቀላቀል ስራም እየተሰራ ይገኛል። መስከረም 5 ቀን 2018 ዓ.ም በተጀመረው ዜጎችን ወደ ሀገር ቤት የመመለስ ስራ እስካሁን 1046 ኢትዮጵያውያንን ወደ ሀገር መመለስ ተችሏል።